بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى من لا نبر وبعد التشهد الأخير كمجرشو تشهد بهلا يستعيذ بالله من أربع كأردت نجر فالله يتبقى لله. እንግዲህ የሰላት አሰጋገድ ሁኔታ ላይ ነው ያለነው። የሰላት አሰጋገድ ሁኔታ ላይ ሄደን ተሸሁድ ላይ ደርሰናል። ተሸሁድ አንድ ሰው ሲያበቃ ከተሸሁድ አልአኺር በኋላ اللهم بارك የሚለውን ጨርሶ ወይም وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم የሚለውን ማለት ነው ካለ በኋላ إنك حميد مجيد ብሎ እችል ይላል። يستعيذ بالله من أربع ከአራት ነገር በአላህ ይጠበቃል። من عذاب جهنم ከጀሃነም ቅጣት አንደኛ፣ ومن عذاب القبر ከቀብር ቅጣት ሁለተኛ፣ ومن فتنة المحيا والممات ከህይወትና ከሞት ፈተና ሶስተኛ። ይሄ በድምሩ ሁለቱ አንድ ላይ ነው። ومن شر فتنة المسيح الدجال ከመሲሕ الدجال ፈተና ሸር፣ ከመሲሕ الدجال ፈተና ሸር። ከዚህ وذلك ከነዚህ አራት ነገሮች የሚጠበቀው ለምንድን ነው ከተባለ لعظم هذه الأمور الأربعة እነዚህ አራት ነገሮች ክብደትና ትልቅነት ስላላቸው ነው። أعوذ የሚለው بمعنى أعتصم وألتجئ بالله፣ أعتصم እጠበቃለሁ፣ وألتجئ እጠጋለሁ፣ بالله عز وجل በአላህ سبحانه وتعالى من هذه الأمور الأربعة ከነዚህ አራት ነገሮች ማለት ነው። أعوذ بالله من عذاب في القبر ነው የምንለው። ቀብር ውስጥ ካለ ቅጣት በአላህ እጠበቃለሁ ብለን ነው የምንለው። እና አዑዙ የሚለው ይሄ አዑዙ ማለት እጠበቃለሁ፣ ወደ አላህ እጠጋለሁ፣ ወደ አላህ እሸሻለሁ፣ በሱ እከለላለሁ የመሰለ ነው። ረዋ ሙስሊሙን ሙስሊም አውርቷል። አልአምረ ቢዛሊከ በዚህ በአራት ነገር መጠበቅን ትእዛዙን አውርቶታል። بعد التشهد الآخر ከመጨረሻው ተሸሁድ በኋላ من حديث أبي هريرة رضي الله عنه ከአቢ ሁረይራ ሐዲስ አላህ መልካም ስራውን ይለትና قال ምን ብሏል? إذا فرغ أحدكم من التشهد الآخر ከመጨረሻው ተሸሁድ አንዳችሁ በጨረሰ ጊዜ فليتعوذ بالله من أربع ከአራት ነገር በአላህ ይጠበቅ። የመጀመሪያው من عذاب جهنم ከጀሃነም ቅጣት ይላል እያልን እንግዲህ ቅድም ያልነው ነው እስከ መጨረሻ። ወረዋሁ አቡ ዳውድ፣ አቡ ዳውድም አውርቶታል እንደዛው። ወረዋ ሙስሊሙን በድጋሚ ሙስሊም አውርቷል። عن ابن عباس رضي الله عنهما ከዓብዱላህ ብን አባስ አላህ መልካም ስራቸው ላቸውና كان رسول الله صلى الله عليه وسلم يعلمنا التشهد كما يعلمنا السورة من القرآن. رسول صلى الله عليه وسلم ተሸሁድን ያስተምሩን ነበረ ከቁርአን አንድ ሱራን እንደሚያስተምሩት። ስለዚህም ይኸውላችሁ ትላንትና እንዳልኩት ተሸሁድን ልክ ቁርአን እንደምናስተምረው ማስተማር ግድ ነው። ይሄ አንድ ነው። ሁለተኛ ደግሞ ልክ ቁርአንን እንደሚማረው አንድ ሰው ፋቲሃ እንደሚቀራው ተሸሁድን መቅራት አለበት። የሚያስተምረውም ሊያስተምር ይገባል፣ የሚማረውም ስራዬ ብሎ ሊማር ይገባል ማለት ነው። ያለበለዚያ ዲናችንን ከተራ ነገር እንዳልቆጠርን ማስረጃ ነው ይሄ በራሳችን። اختلف العلماء في هذا الأمر ይሄ አምር ለምንድን ነው ለውጁብ ነው ወይስ ይወደዳል ለማለት ነው የሚለው ዑለማዎች ጋር ኺላፍ አለ። ምኑ መጨረሻ ተሸሁዱ አይደለም። ተሸሁዱ ካበቃ በኋላ የሚባለውን ዚክር በተመለከተ ነው። አሁን ይሄኛው اختلف العلماء في هذا الأمر هل هو للوجوب أو للاستحباب على قولين. أعوذ بالله من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة شر المسيح الدجال የሚባለው ይሄ ዋጅብ ነው ወይስ አይደለም? ይህን ዱዓ ማድረግ መጨረሻ ይሄ ኺላፍ አለ ዑለማዎች። ዋጅብ ነው ያሉ አሉ፣ ይወደዳል ያሉ አሉ። ሁለት ንግግር አለ። ወጅምሁሩ العلماء አብዛኛው ዑለማዎች ያሉት ይሄን ዱዓ ማድረግ على أنه للاستحباب ይወደዳል በሚለው ላይ፣ والقول بالوجوب قول قوي ይሁንና ግን ዋጅብ ነው የሚለው ግዴታ ነው የሚለው ጠንካራ ነው። ከምን አንጻር ከተባለ ከማስረጃ አንጻር لأمر النبي صلى الله عليه وسلم به ነብዩ صلى الله عليه وسلم ስላዘዙበት፣ ولأن هذه أمور عظيمة በድጋሚ ደግሞ እነዚህ ነገሮች ትላልቅ ነገሮች ናቸውና إذا لم يعصم الإنسان منها አንድ ሰው ከነዚህ አራት ነገሮች ካልተጠበቀ፣ አላህ ካልጠበቀው፣ አላህ ካላተረፈው كان على خطر በትልቅ አደጋ ላይ ነው የሚሆነው ማለት ነው ሰውየው። وذكر شيخ الإسلام ابن تيمية رحمه الله شيخ الإسلام ابن تيمية رحمه الله ذكروال أنه يجب أن يستعيذ من هذه الأربع في أحد الوجهين في مذهب الإمام أحمد رحمه الله. كإمام أحمد مذهب ከሁለቱ ወጅህ አለ፣ ከዛ ውስጥ በአንደኛው ወጅህ ግዴታ መሆኑን ጠቅሰዋል። وقد ذهب بعض أصحاب الإمام أحمد رحمه الله ከኢማሙ አሕመድ አስሓቦች ውስጥ አንዳንዶቹ ደግሞ ሄደዋል إلى وجوب التعوذ من هذه الأربع በሚል ተጠቅሷል። إلى وجوب التعوذ ተዓውዝ ዋጅብ መሆኑን من هذه الأربع ከነዚህ አራት ነገሮች በአላህ መጠበቅ መጨረሻ ተሸሁድ አንድ ሰው ካበቃ በኋላ አዑዙ ቢላህ ብሎ ይህንን ዱዓ ማድረግ ግዴታ ነው ወደሚለው ሄደዋል። وهذا التعوذ ይሄ መጠበቅ يتهاون به كثير من الناس ብዙ ሰዎች ችላ ይሉታል። تجده ታገኘዋለህ إذا صلى على النبي صلى الله عليه وسلم ነብዩ ላይ ሰላት ካደረገ በኋላ اللهم صل على محمد ብሎ ይህችን ሲጨርስ ሰለመ السلام عليكم ورحمة الله ብሎ ይዞራል። مع أن الرسول صلى الله عليه وسلم أمر به ረሱሉ صلى الله عليه وسلم በዚህ ነገር ተዓውዙን አዘው ሲያበቁ አዘው ምን ብለዋል? አንዳችሁ ከነዚህ አራት ነገሮች ሳይጠበቅ አላህን ጠብቀኝ ብሎ ሳይል ሰላምታ እንዳይወጣ ብለዋል። ይሄ አምር ነው፣ አዘዙ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። የነብዩ ሰለላሁ ዐለይሂ ወሰለም አምር ደግሞ አስሉ ምንድነው? ወላ አስሉ ፊል አምሪ الوجوب። አምር ላይ ሁል ጊዜ መሰረቱ የሆነ ትእዛዝ ከመጣ ይሄንን ትእዛዝ በምን አይነት ነው የምንቀበለው? ዋጅብ ነው ተብሎ ነው የሚወሰደው። ምን እስከሚሆን ድረስ ማለም የስርፉ ሷሪፉን የሆነ አዟሪ መጥቶ ከዋጅብነቱ እስከሚያዞረው ድረስ ማለት ነው። አንድ ነገር ረሱሉ ሰለላሁ ዐለይሂ ወሰለም ካዘዙት ዋጅብ ነው የሚሆነው። ኢላ በሌላ ማስረጃ ብትተውትም ችግር የለውም፣ ወይም ደግሞ የተውም ደግሞ ምንም ጥፋት የለውም የመሳሰለ ነገር ወይም ደግሞ ከዚህ ጋር ተያያዥነት ያላቸው አንዳንድ ነገሮች መጥተው ይሄንን ያዘዙትን ነገር እስካላረገበው ድረስ የሚያረግበው ነገር ከሌለ እንደዛው በቃ እንደመጣው አምሩ ለምንድን ነው ወጁብነት። ومع أن خطر هذه الأربع عظيم የእነዚህ አራት ነገሮች ኸጠር አደጋቸው ከባድ ከመሆኑ ጋር فكان حريا بالمرء فكان ነበረ حريا بالمرء ለአንድ ሰው ተገቢ የሚሆነው أن يتعوذ بالله منها في كل صلاة በየሰላቱ ከነዚህ ከአራት ነገሮች የአላህ ጠብቀኝ ብሎ ተዓውዝ ሊያደርግ ነበር የሚገባው። ነገር ግን ተሃውን ያደርጋሉ አንዳንድ ሰዎች ችላ ይሉታል። ولهذا ለዚህ ነው روى مسلم ሙስሊም ያወራው في صحيحه በሰሂሁ ውስጥ عن طاووس رحمه الله ከጣውስ ከሚባለው አላህ ይዘንለትና وهو أحد التابعين ከታቢዒዮች ውስጥ አንዱ ነው። أنه أمر ابنه بإعادة الصلاة ልጁን ሰላትህን መልሰህ ስገድ ብሎ አዞታል። لما لم يتعوذ من هذه الأربع ከነዚህ አራት ነገሮች ስላልተጠበቀ ይህንን ዱዓ ባለማድረግ የተነሳ አድርገሃል አለው፣ አላደረኩም፣ በል ተመልሰህ ስገዳል። ولذلك ለዚህም ሲባል لا ينبغي للإنسان ለአንድ ሰው አይገባም أن يدع التعوذ بالله በአላህ ስብሓነሁ ወተዓላ መጠበቅን መተው من هذه الأربع ከነዚህ አራት ነገሮች። እሱ እኮ ዋጅብ ነው ይባላል። ማንን ለመጥቀም ነው? ያው ሰውየውን ነው ባዩን ነው እንጂ የሚጠቅመው ማንንም አይደለም። أعوذ بالله من عذاب جهنم ከጀሃነም ቅጣት አላህ እንዲጠብቀኝ በአላህ እጠበቃለሁ ትርጉሙ። ከቀብር ቅጣት አላህ እንዲጠብቀኝ በአላህ እጠበቃለሁ ሁለተኛው። ሶስተኛው ደግሞ ከሞትና ከህይወት ፈተና ከእንግልቱ፣ ከመከራው፣ ከቸነፈሩ፣ ከምኑ አላህ ይጠብቀኝ፣ አላህ ይሰውረኝ። እዛ ደግሞ አራተኛው ላይ ያለው ወሚን ፊትነቲ ሸር المسيح الدجال ይሄ የመሲሕ ደጃል ሸር አለ፣ የእሱ ፈተና ከባድ ነው። ከእሱ ፈተና ጠብቀኝ። እንመጣበታለን በዝርዝር ምናልባት። ፈሕሪስ ጉጉት ይኑርህ عليها አንተ يا أخي ወንድሜ ሆይ في كل صلاة በሰላት ውስጥ لما في النجاة منها ለምንድን ነው ሲባል لما في النجاة منها ከዚህ ነጃ በመውጣት ውስጥ እኮ ስላለ من السعادة في الدنيا والآخرة በዱንያም በአኺራም ከነዚህ አራት ነገሮች በመውጣት ውስጥ የዱንያም የአኺራም ሰዓዳ እድለኝነት ያለው እዚህ ውስጥ ነውና ተዓውዝ ላይ በርታ። ወኡሲ ኢኽዋኒ الأئمة ወኡሲ እመክራለሁ ይላሉ። ይኸው ኢኽዋኒ ወንድሞቼን አልአኢመተ በየቦታው ኢማም የሆኑ ኢኽዋኒ አልአኢመተ መሪ የሆኑ ማለት ኢማም የሆኑ ማለት ነው። ኢማም ሆነው መሪ ሆነው የሚያሰግዱ አሉ አይደል? እነሱን እመክራቸዋለሁ አላ የደዑሃ እንዳይተውት፣ ሊአነ መን ወራአሁም ከኋላ ያላት ሰው የሕታጁነ ኢለይሃ احتياج አላቸው ሐጃ አላቸው። ይሄንን ለማለት ሐጃ አላቸውና بعض الأئمة هدانا الله وإياهم አንዳንድ ኢማሞች አላህ እኛንም እነሱንም ይምራንና ይሄ እንግዲህ ስርዓት ነው። አንድ ሰው የሆነ ሰው አጥፍቶ ካየ ሀዳክ አላህ ብቻ ሳይሆን ሀዳና አላሁ ወኢያክ እኛንም አንተንም አላህ ይምራን እንደዚህ ይባላል። በዛ ነው ምን አሉ? ይኸው ሀዳና አላሁ ወኢያሁም ሁላችንም አላህ ይምራንና የቅተሲሩነ ዐላ አላሁመ ሰሊ ዐላ ሙሐመድ አላሁመ ሰሊ ዐላ ሙሐመድ የሚለውን እስከ መጨረሻው ከቀሩ በኋላ ከዛ በኋላ ثم يسلمون ያሰላምታሉ፣ በዚህችው ያሳጥራሉ። የቅተሲሩን የሚለው ይሄ ሊማዛ ያ አኺ ጥያቄ ያደርጉበታል። ለምን ወንድም ለምን ይታጠራል በዚህ? ወራአከ መእሙሙን ከኋላህ መእሙሞች አሉ። يحبون أن يأتوا بالأكمل يحبون የሚወዱ أن يأتوا ሊያመጡ ቢልአክመል በጣም ሙሉ የሆነውን ሊያመጡ የሚፈልጉ አሉ። ፈአክሚል ቢህም እነሱን ይዘህ ሙላ፣ እነሱን ይዘህ ሙላ ማለት ለራስህ ሞልተህ እነሱም እንዲሞሉ አድርገን። ለከ አጅሩ ሊነፍሲከ ወሊመን اقتدى بك ይህን የምታረግ ከሆነ ለከ አጅሩ ሊነፍሲክ ለራስህም የራስህ አጅር አለህ፣ ወሊመን اقتدى بك በአንተም ደግሞ ተከትሎ ይሄንን ተዓውዝ ያደረገው ሰው በአጠቃላይ አጅሩን አላህ ይከፍልሃል። እነሱ ሳይቀነስባቸው የራሳቸውን አጅር አግኝተው አንተም እንደዚሁ ለዚህ ይህንን ሱና እንዲተገበር መንገድ ስለሆን ወይም ደግሞ ሰበብ ስለሆን አላህ Subhanahu Wa Ta'ala አጅሩን ይሰጥሃል። ይሄ ሐዲስ ላይ ያለ ነው። ለዛ ነው እንግዲህ ሙአዚን የሆነ ሰው፣ ሰላት የሚያሰግድ ሰው፣ ኹጥባ የሚኸጥብ ሰው፣ ዳዕዋ የሚያደርግ ሰው፣ ዕልም የሚያቀራ ሰው ይሄ ነፍዑ ምንድነው? ሙተዓዲ ነው። ነፍዑ ጥቅሙ ተላላፊ። ዳዕዋ የሚያደርግ ሰው፣ የሚያቀራ ሰው ጥቅሙ ተላላፊ ነው። እሱ ብቻውን ሰርቶበት ብቻውን ጀነት የሚገባበት አይደለም ማለት ነው። አዛን ሲል ብዙ ሰዎች ይመጣሉ አይደል? ለዚህ ነው አላህ Subhanahu Wa Ta'ala እሱ ጠርቶት ስለመጣ ይሄ የመጣው ሰው በእያንዳንዱ ሰው አጅር ይሰጣል። ለሙአዚን በእያንዳንዱ ሰው የሙአዚንነቱ አጅር እንዳለ አላህ ዘንድ ያኒ የኩኑ አጥወለ الناس عند الله ከአላህ ዘንድ የቂያማ ቀን ረጅም ይሆናል አንገቱ የሚል ሐዲስ አለ። እንደዚሁም ደግሞ በአመትም 12 ዓመት ኢማም ማነው ሙአዚን ሆኖ የቆየና አዛን ያለ ይህን ያክል አጅር ያገኛል የሚል ከባባድ የሆነ አጅር የተነገረበትም ሐዲስ አለ። የመሳሰለ ለሙአዚኖች የተዘጋጀ ብዙ አጅር አለ። እንደገና ደግሞ የሽሀዱ ለሁ ኩሉ መን ሰሚዐ መዳ ሰውቲሂ የድምፁን ርቀት የድምፁን ይሄ መሰማት ያክል የጮኸው ልክ ማለት ነው። ጮሆ ያሰማው ልክ መሬቱ፣ ሳር ቅጠሉ፣ ድንጋዩ፣ ጂኑ፣ የሰው ልጅ ይሄ ሁሉ የቂያማ ቀን ይመሰክርለታል የሚል አለ። የመሳሰለ በጣም ብዙ አለ። በሙአዚንነት አጅር ላይ መጣ ነው። ያም እንዳለ ሆኖ የጠራቸው ሰው እሱ ምን ሆነዋል? የአንድ የዚህ የሱናው የነብዩ ሰለላሁ ዐለይሂ ወሰለም መንገድ ሸሪዓ ለመተግበር እኮ ሰበብ ሆኗል ተጣርቶ። ስለዚህም የጠራቸው ሰው ዳዕዋ ያደረገላቸው ሰው በአጠቃላይ አጅር ለሷል። ለሶላት አልጀማዓ ነው አይደለም የጠራቸው? የሶላት አልጀማዓውን አጅር የሶላቱን አጅር ይገራል፣ አላህ ይሰጠዋል ከነሱ ምንም ሳይቀነስ ነው። ሱብሃንአላህ። ስለዚህም አብሶ ደግሞ ዳዕዋ የሚያደርግ ሰው አንድን ሰው ከመጥፎ ከሆነ ሐለት አላህ በሱ ሰበብ ቢመልሰው ከኩፍር ሊሆን ይችላል፣ ከሽርክ ሊሆን ይችላል። ቢድዓ ክፉ ነገር ነው፣ ማዕሲያ ከዚህ አላህ በሱ ሰበብ ቢመልሰው ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ማን ነው ከሱ ያማረ ንግግር የተናገረ ነው? አላህ ነው። በጣም ትልቅ ደረጃ ነው። ይህ አላህ ዘንድ በጣም ትልቅ የሚያስመነዳ ነገር ነው። አላህ ግን ለሁላችንም በዚህ መስመር ላይ ላለነው ሰው ምን ይስጠን ነው የሚባለው? ትልቁ ነገር ኢኽላስ። ኢኽላስ ከሌለ ደግሞ ጥርግ ነው የሚለው ይሄ ሁሉ። አላህ ኢኽላሱን ይስጠን እንጂ ማለት ነው። ኸይር፣ ለማንኛውም መበርታት ያስፈልጋል ማለት ነው። እሱ ኢኽላሱን ተፈርቶ አይተውም። እኔ ኢኽላስ እኮ ላይኖረኝ ይችላል ብሎ አንድ ሰው መተው የለበትም። እሱማ ኢኽላስ ላይኖረኝ ይችላል ካለ ሰላቱንም ሊተው ነው። ይሄ ነገር ቢቀርብኝ ይሻላል፣ ቅራቱንም ልተው፣ እንደዚህ እያለ እንግዲህ እንዳለ ሁሉንም ዒባዳ ሸይጣን ከሚወሰውስበት ነገር አንዱ ምንድነው? ሰውየው መጥቶ ኢኽላስ የለህም። ይሄም የሸይጣን ሴራ ነው። ይህንንም እየተጠነቀቀ ድንበር እንዳያሳልፈው ማለት ነው። ለሸይጣን ብሎ ስራ እንዳይተው ኢኽላስ ይጠንቀቅ። ከሰለፎች ውስጥ ወደ 20 ዓመት ከባለቤቱ ጋር እያደረ ከባለቤቱ ጋር እየኖረ አንድ ፍራሽ ላይ ማለት ነው እያደረ ተነስቶ ሶላተ ሌይል ይሰግዳል። አታውቅም። 20 ዓመት 20 ዓመት ድረስ የምታውቀው ነገር የለም። ይሄ እንዲህ እንዲህ ያለ እንግዲህ በጣም ጥንቃቄ ያላቸው ሰው አየ ብለው ግን አይተውም እነሱ። ሰውም የሆነ ሰዓት ላይ እነሱ ተጠንቀው ሰው ሳያይባቸው ዒባዳቸውን ለማድረግ ይሞክራሉ። ሰው ደግሞ አየየው ተብሎ ቢባልም ፍጹም የማይቻል አለ። ለምሳሌ ዳዕዋን የመሰለ ሰው አየየው ከተባለ ለማን ነው ዳዕዋ የምታደርገው? ለሀጀር ነው? ለሀጀር እኮ አይደለም፣ ለሰው ነው የተፈለገው ዳዕዋ። ሰው አየው ተብሎ ደግሞ የማይባል አለ፣ የማይቻል። ሰደቃ አሁን አንዳንዴ በስውር መሆኑ መልካም ቢሆን አንዳንዴ ደግሞ በጋህድ መሆኑ የሚጠቅምበት ጊዜ አለ። አንዳንዴ ለምንድን ነው በጋህድ መሆኑ የሚጠቅመው? ሰዎች ሁሌ በስውር ሲሆን ይህን ሰደቃ የሚባለውን ነገር እየረሱት እየዘነጉት የሚሄድ ነገር ይኖራል። በወሬ እንጂ በተግባር እያዩት ስላልሆነ ማለት ነው። በላይ እንደዚህ በዛሂሩ ሲመጣ ነካ ይሄም እያለ አለ እያሉ የመነሳሳት ሁኔታ ይኖራል። ሁለተኛ ለሌሎቹ ሰዎች ደግሞ መማሪያ ይሆናል። ለሙምሲኮቹ ምን ይሆናቸዋል? ያነሳሳቸዋል ማለት ነው። ከዚህ ከዚህ አንጻር ራሱ ጥቅም ይኖረዋል። አልሙሂም እንደዚህ ያሉ ነገሮችን እያየ አንድ ሰው ሸሪዓውን ከቦታው ጋር እና ካለው ሁኔታ ጋር የበለጠ የትኛው ነው ብደብቀው ነው ወይስ በጋህድ ባወጣው የሚለውን እያየ ያደርገዋል ማለት ነው። ለዛ ነው አልጃሂሩ ቢልቁርአን ከልጃሂሪ ቢሰደቃ ሐዲስ ላይ እንደመጣ ቁርአኑን ጮክ ብሎ የሚቀራ ሰው በሰደቃው ጀህር እንደሚያደርገው ሰው ጥቅም ያለው ጊዜ ጥቅም ይኖረዋል። ይባላል። ጥቅም ያለው ጊዜ ጥቅም ይኖረዋል። ሰው የማይረብሽ ከሆነ አንድ ሰው አሁን ከፍ አድርጎ ድምፁን ሲቀራ ከጎኑ ያለ አንድ ቁርአን ያልቀራ ሰው ይኖራል፣ ይመከርበታል። ምን ይላል? እንደው እኔም ብቀራ ኖር እንደዚህ በቀራው አልነበረም ይላል። ምክር አለው ማለት ነው። ሁል ጊዜ ዝም ብሎ ለብቻውም ወይም ፈንጠር ብሎ ዒባዳ መስራቱ ብቻ አይወደድም። ያ እንግዲህ ቦታ ቦታ አለ። እሺ፣ ለማንኛውም አላህ ኢኽላሱን ይስጠን። ኢኽላሱን ከመጠበቅ ጋር عذاب جهنم የተባለው አይ عذاب النار ለማለት ነው። عذاب النار عذاب جهنم ያው ነው። وسميت بهذا الاسم ጀሃነም ጀሃነም ተባለ ለምን? لأنها جهمة ጀህማ ስለሆነች። ጀህማ ማለት ምን ማለት ነው? ظلمة وسواد ጨለማ፣ ጥቁረት። ጀሃነም የሚባለው ጥቁር ጨለማ የሆነ የቅጣት ዓለም ነው። ሱብሃንአላህ ዓለም ነው እኮ አንድ የሆነ ትንሽ ቦታ አይደለም። ጀሃነም የሚባለው ከዚች እስከዚች ተብሎ የሚገደብ ትንሽዬ ነገር አይደለም፣ ዓለም ነው። ሱብሃንአላህ ወለዒያዙ ቢላህ አላህ ይጠብቀን። ፈሂየ ኩሉሃ ጀህመቱን እቺ ጀሃነም ሁሏም ምንድነች? ጥቁር ነች። እናም ደግሞ ሙክፈሂረቱን ሙክፈሂረቱን እንደዚህ ብላችሁ አህረቱ ሙክፈሂረቱን ይሄ ደመናው ተነባብሮ ሊዘንብ ያለው ጊዜ ጭጋግ ማለት ነው። ጭጋግ የሆነ ነው ሙክፈሂራ።
ሰውም እንደዚሁ ፊቱን ጭጋግ ሲያደርገው ሙክፈህር ይባላል፣ ሲኮሳተር። ነስአሉላህ አልዓፊያ። እንደዚህ ነች ይህች ጀሀነም የምትባለው ማለት ነው። አላህ አፊያ እንዲያደርገን አላህ እንጠይቀዋለን። አላህ አፊያ ያድርገን፣ አላህ ይጠብቀን ከጀሀነም አላህ ይጠብቀን። ኸይር ታዲያ ምን ይላል? ነስአሉላህ አልዓፊያ ኢዛ ኡልቁ ፊሃ። አላህ ስብሓነሁ ወተዓላ ቁርአን ላይ ሱረቱል ሙልክ ላይ የተናገረውን ያመጣው እዚህ ኢዛ ኡልቁ ፊሃ እነሱ እሷ ውስጥ በተጣሉ ጊዜ ይላል ሰሚዑ ለሃ ለእሷ ይሰማሉ ሸሂቀን አስደንጋጭን ድምፅ ልክ እንደ አህያ ድምፅ ያለ። አላሁ አክበር። ለጀሀነም የዚህ አይነት ድምፅ አላት የቅያማ ቀን። ከዛ በላይ ያለው የቁርአን አንቀጽ ላይ ምንድን ነው የሚለው? ወሊለዚነ ከፈሩ ቢረቢሂም ዐዛቡ ጀሀነመ ወቢእሰል መሲር። ለነዛ በአላህ ስብሓነሁ ወተዓላ በጌታቸው ለካዱ ሰዎች ወይ በእምቢተኝነት ሊሆን ይችላል፣ ወይ ያወረደውን ደግሞ አልቀበልም በማለት ሊሆን ይችላል፣ ወይ ደግሞ በማሻረክ ሊሆን ይችላል። ይሄ ኩፍር የሚባለው ነገር የሚገኝበት ሰበብ ብዙ ነው። ወይ በማላገጥ ሊሆን ይችላል። በዲን ብቻ የከፈሩት ኩፍር የሚባለው ተገኘ። የከፈሩት ሰዎች በጌታቸው የከፈሩት ለነሱ አላቸው አለ ዐዛበ ጀሀነም የጀሀነም ቅጣት፣ ወቢእሰል መሲር ጀሀነም የአንድ ሰው ሰይሩራ መጨረሻው ያ መሆኑ ምንኛ ከፋ። ኢዛ ኡልቁ ፊሃ እሷ ውስጥ በተጣሉ ጊዜ ሰሚዑ ለሃ ለእሷ ይሰማሉ ሸሂቀን አስበርጋጊ አስደንጋጭ ድምፅ ልክ የአህያ ድምፅ ይመስላል። ወህየ ተፉር እሷ ጀሀነም ስትፍለቀለቅ ተካዱ ትቀርባለች ተመየዙ ልትቆራረጥ ሚነል ገይዝ ከቁጣ የተነሳ ይላል። እንደው ጀሀነሙ በጣም ትልቅ እኮ ነው ጀሀነም ይባላል። ትልቅ ዓለም ነው ያልኳቸው። ስንት ገመድ ነው ያለው ነው ነብዩ ሰለላሁ ዐለይሂ ወሰለም ያሉት? 70,000 ገመድ አለው ነው። ዩታ የውመል ቂያመቲ የሚል ሐዲስ አለ። የቅያማ ቀን ይመጣል ቢጀሀነም በጀሀነም አላህ እንድትመጣ ራሱ ከቦታዋ ይዘዋት እንዲንቀሳቀሱ እንኳን ያደርጋታል ማለት ነው። ስንት ልጓም ያላት ሲሆን ነው የሚለው ሐዲሱ ላይ 70,000 ልጓም ያላት ሲሆን ከእያንዳንዱ ከ70,000 ልጓም ጋር ደግሞ 70,000 መላኢካ ያለ ሲሆን ይላል። እንግዲህ ምን ያህል ትልቅ ዓለም ሊሆን ነው ይሄ ጀሀነም የሚባለው። አላህ ይጠብቀን። ተካዱ ትቀርባለች ተመየዙ ልትቆራረጥ ሚነል ገይዝ ካፊሩ ላይ ካላት ቁጣ የተነሳ ይሄ በአላህ ያጋራው እምቢ ያለው ሲያላግጥ የነበረው ይሄ ሁሉ ነው። ኩለማ ኡልቂየ ፊሃ ፈውጁን ጀማዓዎች ወደ ጀሀነም እየተመጡ በተራገፉ ቁጥር ሰአለሁም ኸዘነቱሃ እዛ ጀሀነሙ ላይ የተመደቡ ኻዲሞች ይላሉ ከመላእክቶች የሆኑ አሉ። ጀሀነሙ ላይ የተመደቡ አላህ የጀሀነም ቅጣት እነሱን እንዳይነካቸው ያደረገው ጀሀነሙ መሀል ላይ ገብቶ ይቀጡታል ሰውየው። አለም ያእቲኩም ነዲር አስጠንቃቂ አልመጣላችሁም ይሏቸዋል። አልተነገራችሁም? ምን ስትሆኑ ሰው ትንሽ እንኳን ቃጠሎ ተነስቷል ተብሎ ከተነገረው ቃጠሎ ቦታ አይሄድም። እዚህ ጀሀነም ምን ልትሰሩ ትመጣላችሁ? አልተነገራችሁም ይሏቸዋል። እዛ ምን ይላሉ እነዛም? ቃሉ በላ ቃሉ አሉ በላ አረ ተነግሮናል፣ መቼ ሳይነገር ቀርቶ ቀድ ጃአና ነዚር አስጠንቃቂማ መጥቶን ነበር አሉ። ተነግሮናል፣ ቁርአኑ ተነግሯል፣ ሐዲሱ ተነግሯል፣ ሰሐቦቹ የነበሩት እንደዚህ ነው ተብሎ ተብራርቷል። ፈከዘብና ባይሆን እኛ ምን አደረግን? አስተባበልን። ወቁልና ማ ነዘለ አላሁ ሚን ሸይ አላህ ምንም አላወረደም ዝም ብላችሁ ነው የምትቀጥፉት ብለን አልናቸው የነገሩንን። ኢን አንቱም ኢላ ፊ ضላሊን ከቢር እናንተ ናችሁ እኮ በትልቅ ጥመት ውስጥ ብለን አልናቸው፣ አጭረፈረፍን የነገረን በማለት ይላል። ከዛ በኋላ ራሳቸው ላይ እየተጸጸቱ ምን ይላል? ወቃሉ ለው ኩና ነስመዑ አው ነዕቂል መስማቱ እንኳ ዝም ብለን በጆሮአችን እንደ መስማት ብለን ነበር። ነገር ግን የመረዳት አይነት መሰማት ብንሰማ ኖሮ ለው ኩና ነስመዕ የሚሉት ይሄን ነው።
ሰማዐ ተፈሁሚን የምንረዳበት የምንለወጥበት አይነት መስማት ብንሰማ አው ነዕቅል ወይም ከልብ የሆነን ማስተዋል ያለ የዓቅል ማገናዘብን ብናገናዘብ ኖሮ ማ ኩና ፊ አስሓቢ ሰዒር እዚህ መጥተን የዚህ የጋመው እሳት ተቃጣዮች ባልነበርን ብለው ራሳቸው በወንጀላቸው ያረጋግጣሉ። ለዛ ነው ሲቀጥል ምን ፈዕተረፉ ቢዘንቢሂም በወንጀላቸው አረጋገጡ። ፈሱሕቀን ሊአስሓቢ አሰዒር አላህ ስብሓነሁ ወተዓላ ቡዕደን ለሁም ዐን ረሕመቲላህ ይላቸው። እነዚህ የጀሃነም ሰዎች ከአላህ ረሕመት እነሱ ርቀት የተገባቸው ናቸው ነው አላህ ርቋቸው። ለማንኛውም ተመየዙ ተካዱ ትቀርባለች ሚን ገይዚሃ ከቁጣዋ የተነሳ አላ አስሓቢሃ በጀሃነም ሰዎች ላይ ተተቀጣዕ ልትቆራረጥ ነዑዙ ቢላሂ ሚንሃ አላህ ከሷ ይጠብቀን ነው ታዲያ ከጀሃነም። ወሚን ዐዛቢ ጀሃነም ከጀሃነም ቅጣት አላህ ይጠብቀን። ወሚን ዐዛቢ አልቀብር ከቀብር ቅጣት አላህ ይጠብቀን ይላል። ይሄ አልቀብር የሚባለው ፊህ ዐዛቡን ዳኢሙን ሊልካፊሪን ለካፊሮች ዘውታሪ የሆነ ቅጣት አለው። ወፊህ ዐዛቡን ቀድ የኩኑ ዳኢመን ይሄ ቀብር ቅጣት የሚባለው ቀብሩ እስካለ ድረስ እንግዲህ እስከ ቅያማ እስካልቆመ ድረስ የሚቀጥል ሊሆን ይችላል። ይህንን ነው ዳኢም ያለው። ወቀድ የኩኑ ገይር ዳኢም ገይር ዳኢም ደግሞ ላይሆን ይችላል። ወቀድ የኩኑ ገይረ ዳኢም ገይር ዳኢም ላይሆን ይችላል። ሊልዑሳቲ ሚን አልሙእሚኒን ይሄ ደግሞ ገይር ዳኢም የማይሆነው ለማን ነው? ዘውታሪ የማይሆነው አለ። ዘውታሪ የማይሆነው ከሙእሚኖች ወንጀለኞች ለሆኑ ነው። ከሙእሚኖች ወንጀለኞች የሆኑት አላህ Subhanahu Wa Ta'ala የተወሰነን ቀብር ውስጥ ቅጣት የተወሰነን ቀጥቷቸው ከዛ በኋላ አፉ ሊላቸው ይችላል። ከሙእሚን ወንጀለኞች ለምሳሌ ረሱሉ ሰለላሁ ዐለይሂ ወሰለም እየሄዱ እያለ ሁለት ሰዎች ናቸው፣ ሙስሊሞች ናቸው። ቀብራቸውን አግኝተው ወማ ዩዓዘባኒ ፊ ከቢር ማለት እኮ ትርጉሙ ይሄ ነው። ሙስሊሞች ናቸው እንጂ ሙስሊሞች ባይሆኑማ ሽርክ እያለ እስቲንጃ አላደረገ ወይ እንደዚህ አላደረገ ሰው እያማ ነበር አይባልም። እሱ ሽርክ ካለ በቃ አልኩፍሩ ወሽርኩ አክበሩ ማዕሲየቲን ዑሲየ አላሁ ቢሂ ከዛ በኋላ ምን የለም ራሱ ወንጀል የለም። ከሽርክ ከተደረሰ በኋላ ወይም ኩፍር ደረጃ ከደረሰ በኋላ ወንጀል የለም። ትልቁ እሱ ነው። ዞሮ ዞሮ እነዚህ ሁለት ቀብሮች እየተቀጡ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የሚቀጡበት እንደው ቢጠነቀቁት በጣም ትልቅ አልነበረም አሉ። ትናንሾች ናቸው ቢጠነቀቁት ነው። ካልተጠነቀቁትማ ይኸው እንደዚህ ያለውን ትልቅ መዘዝ ያመጣሉ። አንደኛው ካነ ላ የስተትሩ ሚን በውሊሂ ከሽንቱ አይጥራራም ወይም ደግሞ አይሰተርም ተብሎ ተፈስሯል። አይጥራራም ይሻላል። ሁለቱንም ብናደርገውም ችግር የለም። ሁለተኛው ወካነ የምሺ ቢነሚማ ነገር ይዞ ይሄን ነበር። በቃ እከሌ እንደዚህ ያለ እከሌ ደግሞ እንደዚህ እያወራ ነው ሰሞኑን የመሳሰለ ዝም ብሎ እንደ ወሬ ወዲያ ወዲህ ማድረግ ነው። እንዲህ ነው የሚያደርገው። አልሙሂም ረሱሉ ሰለላሁ ዐለይሂ ወሰለም የሆነን የዛፍ ቅርንጫፍ ቆርጠው ተክለውላቸው ይህንን ያደረጉበትን ምክንያት እየተናገሩ ምናልባት አላህ እንደው እንዲያቀልላቸው ማለም የይበሳ እነዚህ ነገሮች እስትግፋር ስለሚያደርጉ አላህን ወማ ሚን ሸይን ላ ዩሰቢሑ ቢሐምዲህ ሁሉም ተስቢህ ያደርጋል መቼ እነዚህ እስከሚደርቁ ድረስ እንኳ አላህ Subhanahu Wa Ta'ala ቢያቀልላቸው ብዬ ነው ብለዋል። ይኸው እንግዲህ ቀለል ይደረጋል ወይም ደግሞ ይቋረጣል ማለት ነው። የማ ሲሆን ይሄ አስሉ ካለ ተውሂዱ ካለ እስልምናው ካለ አስሉ ሰውየው ኢማን ካለ ኢማን ከሌለ ዘውታሪ ነው። ከጀመረበት ቅጣቱ ከጀመረበት ይይዛል እስከ ቀብር የቀብር የመጨረሻ ቀን ነው እስከሚባለውም ቀጥሏል። ከዛ በኋላ ይይዝና ደግሞ አኺራውም ላይ እንደዚሁ ዘውታሪ ነው። ሽርክ ኩፍር ከሆነ ነው። ኩፍር ሲባል ይሁዳዊነት፣ ነስራናዊነት ይህ መሬት ለምታው ከእስልምና ውጭ ያለው በአጠቃላይ ኩፍር ነው። ሽርክ ሲባልም እንደዚሁ በአላህ Subhanahu Wa Ta'ala ማጋራት የሚባለው አጠቃላይ አላህን Subhanahu Wa Ta'ala እየተጣሩ ሌላውንም የሚጣሩት ሙሽሪኮች ናቸው ነው የምንለው። ካፊሮቹስ ሙሽሪክ አይደሉም እንዴ? በሐቂቀተ الأምር ከሆነ ሙሽሪኮች ናቸው። ኩሉ ሙሽሪክን ካፊር ወኩሉ ካፊርን ሙሽሪክ። ሐቂቀተ الأምሩ ይሄ ነው። ሁሉም ሙሽሪክ ካፊር ነው። እያወራን ያለነው ግን ስለ የትኛው ነው?
ትልቁ ኩፍርና ትልቁ ሽርክ። ትልቁ ሽርክ ላይ የወደቀ አጠቃላይ ትልቁን ኩፍር ከፍሯል። ትልቁን ኩፍር ከፍሯል። ትልቁ ኩፍር ላይ የወደቀ በአጠቃላይ ትልቁን ሽርክ አምጥቷል። እንዴት ከተባለ ሐታ በኢልሐድ እንኳ ሃይማኖት የለኝም ብሎ በዚህ አይነት እንኳ ቢሆን ትልቁ ኩፍር ነው። ትልቁ ኩፍር ላይ ወደቀ በዚህ አይነት ከአላህ ጋር ራሱ ምን አድርጓል? የሆነ እኩያ እሱም አላህን የፈለጉትን ማድረግ የሚችሉ አላህም አያዝም እሱም እንደዚሁ በቃ እኔም ማንንም ማዘዝ እንደማልችለው አላህም ሊያዘን አይገባም። ይሄ እንግዲህ ሽርክ ነው። ሁሉም ሽርክ ኩፍር ነው። ሽርክ ሁላ ኩፍር እንደሆነ ኩፍር ሁላ ሽርክ ነው። ኩፍር ሁላ ሽርክ ነው። ያው አመጣጡ ይለያያል ማለት እና አላህ መቼም ህዝባችንን ያስገንዘብ። በጣም ሰፊ ነው የዚህ ነገር፣ የሽርኩ የኩፍሩ ነገር ሰፊ ነው። ሰው የሚያስበው ትንሽ ትንሽ ነገር ብቻ ነው። እቺ ብቻ ኩፍር ትመስለዋለች ወይ ቤተ ክርስቲያን መሄድ ለሱ ኩፍር ይሄ ነው እንጂ የተለያየን ነገር አሁን ስለ የውመል ቂያማ የሚታመኑባቸውን ነገሮች መጠራጠር ኩፍር የማይመስለው ሰው አለ። መጠራጠር እኮ ኩፍር ነው። ስለ ቂያማ ቀን ያሉ ነገሮችን ይጠራጠራል አንድ ሰው። እስቲህዛእ ኩፍር የማይመስለው አለ። በዲን ማላገጥ ኩፍር የማይመስለው አለ። እሱ ኩፍር ነው። በዲን ያላግጣል ወይ በቁርአን ሲተች ታየዋለህ፣ ግን ለቀልዴ ነው የሚለው ኩፍር ነው። የመሳሰለ በጣም ሰፊ ነው ነገሩ። አላህ ያስገንዝበን። መቼም ግን ያው ዝም ብሎ አላህ ያስገንዝበን ብሎ ዱዓውን ብቻ ሳይሆን ከጎን ከጎን እርምጃም ያስፈልጋል። መቼም አላህ ያበላናል ብለን ቁጭ ብለን አላልንም አይደለም፣ እየሰራን ነው። ልክ እንደዚሁ እየሰራን አላህ ያበላናል ይረዝቀናል እንደሚባለው ዲኑንም እየተከታተልነው አላህ ነጃ ያወጣናል ነው የሚባለው እንጂ ሳንከታተለው ዝም ብለነው ትተነው አላህ መቼም የሚጠብቀን ቢባል ቀልድ ነው የሚሆነው ላይ ራሱ። ለማንኛውም የቀብር ቅጣት ማለት ነው። ወሚን ፊትነቲል ማህያ ወልመማት የሞትና የህይወት ፈተና አለ። ቀደም እዛ የቀብር ቅጣት ብለን ነበር። የሞት ፈተናና የቀብር ቅጣት ይለያያል ወይ ከተባለ ይለያያል። ለዚህ ነው ምን የተባለው ወሚን ፊትነቲል ማህያ ወልመማት። መጀመሪያ የሚቀደመው ወሚን ፊትነቲል ማህያ ነው። አልፊትና ማለት በመሰረቱ ፊትና የሚለው እኽትባር ነው፣ ፈተና። ይሄ ፈተና ፊትና ይባላል። ወተኩኑ ቢልኸይር ወተኩኑ ቢሸር። ፈተና ታዲያ በመልካም አለ በሸር አለ። قال الله تعالى ونبلوكم بالشر والخير فتنة። ونبلوكم እንፈትናችኋለን፣ بالشر በመጥፎ መጥፎ ነገር እየመጣባችሁ ትፈተናላችሁ። والخير ጥሩ ነገር ደግሞ አግኝታችሁ ትፈተናላችሁ። ጥሩ ነገርም እንደዛው ይፈተናል። ፊትነተን ይህን ነው የሚለው። ወቀድ የብተሊ ላሁ ልኢንሳነ አላህ ስብሓነሁ ወተዓላ አንድን ሰው ሊፈትነው ይችላል እኮ ቢሸሪ በሸር ማለት ቢልመሳኢብ ሙሲባዎችን እያመጣበት፣ ቢመረድን ፊ በደኒህ በሰውነቱ ላይ አላህ ህመምን አስቀምጦበት፣ ፊ አህሊህ ወይ በቤተሰቡ አላህ ህመም እየሰጠው ማለት ነው። አው ፊ አቃሪቢህ ወይ በዘመዶቹ አላህ ይፈትነዋል። ከዘመዶቹ ውስጥ አንዱ ከባድ የሆነ ችግር ይደርስበታል። ቢፈቅሪን ወይ በድህነት ይፈተናል። ለገይሪ ዛሊክ ከዚህም ውጭ ያለ ሚነል መሳኢቢ ከመሳኢብ። ይሄ ሁሉ ለምንድን ነው? ሊየብለወሁ አላህ ሊፈትነው፣ ሀል የስቢሩ አው ላ የስቢር፣ ይሰብራል ይታገሳል ወይስ አይታገስም? ይሄ ምንድነው? በሸር መፈተን ነው። ይሄ አሁን የጠቀስነው የሸሩ ነው። በኸይሩም ይመጣል። አላህ አያውቅም እንዴ? ለምንድን ነው የሚፈትነው? አላህ አያውቅም ወይ ከተባለ አላህማ እሱን እዚህ ሳይፈጥር እዛው ጀነት ውስጥ መፍጠር ይችላል። እሱ ያውቀዋል። ማን ነው የሚሰብረው? ሙእሚኑን ተቀይሙ። ነገር ግን ጀነት ያለ ምን የለም፣ ያለ ስራ የለም። ስራው በግልጽ ታይቶ ይሄ ሰው ያገኘው ዝም ብሎ ቀና ነው ማለትን አላህ ስላወቀ ብቻ እንዳላስገባውና ቀናነቱ በዚህ በተግባር የተረጋገጠ መሆኑን አላህ ለማሳየት ይፈልጋል። ምንም ስላለ ማለት ነው። በተቃራኒው መጥፎነቱን አላህ እዚሁ እንዲታይለት የፈለገው ሰው ስላለ ማለት ነው። በተቃራኒው የዚህ አይነቱን ሰውማ ዝም ብሎ እንደው ቀናነትህን ያውቃለሁ ብሎ እዛው አላህ ዝም ብሎ ጀነት ቢያስገባው ኖሮ እነዛ ደግሞ መጥፎነታቸውን አላህ ያወቀላቸው ሰዎች ምን ይሉ ነበር? መቼ በተግባር ላይ አዋልና መቼ ሰራንና ብለው ይሉ ነበር።
ነገር ግን አላህ ሁለቱንም በስራ ላይ ሁለቱንም እንዲውሉ አደረጋቸውና አስተማርቶ ሁለቱንም ያኛውንም በስራህ ይባላል። ሐቂቃው በአላህ ራህመት ነው። እንደ ሰበብ ግን በምንድን ነው? በስራው ነው። ለዚህ ነው ጀነት ይገባል። ይሄኛው ደግሞ በሰራው በሆነ ስራ ሰበብ በአላህ Subhanahu Wa Ta'ala ዙልም ሳይሆን በአላህ Subhanahu Wa Ta'ala ፍትህ ጀሀነም ይወርዳል። በፍትሁ በዙልሙ ሳይሆን። ለምን አላህ ጋር ሁለት ነው እንጂ ሶስት የለም። አላህ ወይ በፍትህ ነው የሚይዘው ወይ በራህመት ነው። በራህመት የያዘውን አዝኖለታል፣ ትልቅ ቦታ ይደርሳል። አላህ በራህመቱ የያዘው ማለት ነው። በፍትሁ የያዘው ያልቅለታል። ለምን? የአላህን ያደረገውን ነገር መመለስ ስለማይቻል። ከተፈጠረ ጀምሮ ስጁድ ላይ ቢሆን አንድ ሰው አላህ በፍትህ ከያዘው ይጨርሰዋል። አላህ የሰጠውን ኒዕማ ምን ማድረግ ስለማይችል ነው፣ መክፈል አይችልም። ከተፈጠረ ጀምሮ ስጁድ ቢያደርግ አላህ የሰጠውን ኒዕማ በአጠቃላይ መወጣት አይችልም። ለዚህ ነው ምን የሚባለው? በፍትህ ሳይሆን በምን ያዘኝ ነው የሚባለው? በራህመትህ በራህመትህ። አላህማ ጋር ዙልም የለም። እሱ የታወቀ ሁለት ነው ያለው። ያኛው በፍትሁ ራሱ የተያዘው አደጋ ነው ይላል። ኸይር፣ ለማንኛውም አላህ ለሰዎች ለማሳየት ይሄ ዒልም አልሙሻሃዳ ይባላል። ሰዎች ሁሉ የሚያዩትን አይነት እውቀት አላህ ሊያቅ ዘንዳ ይህን ሰው ይሰብራል አይሰብርም ማለትም አላህ ይፈትነዋል እንጂማ አላህ ያኛውን እውቀት አላህ ያውቀዋል፣ የገይቡን ማለት ነው። ቀድ ተኩኑ الفتنة بالخير። አሁን ሁለተኛው ደግሞ ይሄ ሰዎች ሁሉ ጊዜ ፈተና የሚመስላቸው ምንድነው? ማጣት፣ መቸገር፣ ህመም በእነሱ ላይ መምጣት፣ ይሄ ብቻ ነው ፈተና የሚመስላቸው። በተቃራኒ ያለውን ደግሞ ፈተና አያውቁትም። ወጣትነት ፈተና መሆኑን አያውቁም። ጤንነት ፈተና መሆኑን አያውቁም። ይባላል። ሰዓት መኖር ፈተና መሆኑን አያውቁትም። ሰዓት እያለው ጤንነት አለ፣ ወጣትነት አለ፣ የሆነችን ነገር ማግኘትም አለ። እንዲህ እንዲህ ያለው ነገር ተጨማምሮ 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 ይሄ ነው እንደውም ከባዱ ፈተና ይላል። ወጣትነት የተወሰነ ነገር ከማግኘት ጋር ሰዓት ከመኖር ጋር ከተገናኘ እስቲ ዛሬ ላይ ያለውን ሁሉንም ወጣትነት አለ፣ የሆነች ነገር ማግኘት አለ። የሆነች ነገር ባያገኝ ኖሮ ይዟት አይሄድም፣ ለጥፋት ጎዳና ባልተደረገ ማለት። ወጣትነቱ አለ፣ የሆነች ነገር ማግኘት አለ። ከዚህ ጋር ተያይዞ ምን አለ? ሰዓት መኖር፣ busy አለመሆን ማለት፣ በሆነ ነገር አለመጠመድ፣ ወይ ቤተሰብ ይዞ የሆነ በቤተሰብ ነገር ቢጠመድ ኖሮ ወይ በሆነ ነገር ውስጥ ቢገባ ምን የለም እቺ ሰዓቷ busy ይሆናል፣ ይተርፋል ማለት ከፊት ነው። እንደዚህ እንደዚህ ያለው ነገር ከተሰባሰበ ሰውየው ላይ እንዳለ ምድረ ሰበብ ነው የተሰበሰበበት ማለት ነው የሚያጠፋው። አላህ ይጠብቀን። ማንኛውም አላህ ከፊትና ይጠብቀን። እንደዚህ ያለ አቅማሚ ከሆነ ፊትና ማለት ነው። ወቀድ ተኩኑ الفتنة بالخير በኸይር ሊሆን ይችላል። ሊየብሉወሁ هل يشكر أو يبطر ሰውየው አላህን ያመሰግናል ወይስ ይኮራል ማለትም አላህ ሊፈትነው ኸይሩንም ያመጣበታል። ኢዘን ፊትነቱ المحيا تكون بالخير የህይወት ፈተና በኸይር ይሆናል። ወተኩኑ ቢሸር በሸርም ሊሆን ይችላል። አላህ የሚፈትነው በኸይርም በሸርም ነው። ተኩኑ ቢሸር በሸር ይሆናል። ሊዩብተለ الإنسان هل يصبر أو لا يصبر ይሰብራል ወይስ አይሰብርም ሊፈተንበት። ወተኩኑ ቢልኸይር በኸይር ይሆናል ደግሞ ሊዩብተላ هل يشكر أو لا يشكر አላህን ያመሰግናል አመስጋኝ ይሆናል ወይስ ደግሞ አይሆንም ማለትን አላህ ይፈትንበታል። فالإنسان አንድ ሰው في الواقع ዙ በተጨባጩ እንደምናየው በይነ አምረይን ተጨባጩ ላይ አንድ ሰው ከሁለት አንድ ነው የሚሆነው። ወይ ኢማ ኸይር ያገኘዋል ወኢማ ደግሞ ሸር ያገኘዋል። ወኪላሁማ ሁለቱም ምንድነው? ኢብቲላኡን ባለፈው አሳልፈናል እንዴ? ወቀድ ዩብተላ الإنسان في دينه አንድ ሰው ደግሞ ከዚህም በላይ በዲኑ ሊፈተን ይችላል። በዲኑ ወለያዙ ቢላህ አላህ ይጠብቀን። በዲኑ ማለት ወላዋይነት አሁን መፈተን ነው። አሁን አንዳንዱ ሰው ምንድነው በዲኑ ማለት ነው ትላንትና የሆነ አቋም ይይዛል። ትላንትና ሽርክ ሲለው የነበረውን ዛሬ ተውሂድ ይለዋል። ትላንትና ጥፋት ብሎ ሲያምን የነበረውን ራሱ ቀይሮ ጥሩ ነው ምንም አይደለም። በእውቀት ተመልሶ ነው ከጥፋት ተመልሶ ቢሆን ይሄ መስተካከል ነው፣ ሂዳያ እየጨመረ ነው። አልሐምዱሊላህ። የዚህ አይነት ለውጥ ሳይሆን የምን ለውጥ? የአቋም ለውጥ መቀየር ማለት ነው። አቋም አለመያዝ ወይ ከጥቅም ጋር መሽከርከር። የሆነ ሰው ጥቅም ከሰጠው ጃኢዝ ነው ያ ነገር ይባላል።
እሱ የእሱን ጥቅም ያስጠበቀ ነገር ሁሉ ጊዜ ምንድነው? ሐላል ነው። የእሱን ጥቅም የተጋፋ ነገር ሁሌ ምንድነው? ሐራም ነው። በዚህ አይነትም ይሄዳል። አላህ ይጠብቀን። ይሄ ታዲያ እንደዚህ ያለው በዲኑ መፈተን ይባላል። ወይ ደግሞ በሻህዋ መፈተን፣ ዲኑን ይዞ እየሄደ እያለ የሆነ ነፍሱ የሚፈልገው የሆነ ነፍሱ ሁሉ ጊዜ ወደዛ የምታነሳሳው ነገር ካገኘ ጥልፍ ነው ወደዛ። አላህ ይጠብቀን፣ ወልዒያዙ ቢላህ አላህ ይጠብቀንና አንድ ሰው በዲኑም ይፈተናል። በዲኑ ወዛሊከ የዱሩ ዐላ አምረይን አሉ። ይሄ ደግሞ የዲን ፈተና በሁለት ነገር ላይ ይሽከረከራል። ዐላ ሹቡሃት አንደኛው በውዥንብር ላይ ነው። ሁለተኛው ዐላ ሸህዋት ስሜቶች ላይ ነው። ውዥንብር የሚባለው ምንድነው? ሹቡሃት የሚባለው ቢአን የሽተቢሀ አልሐቁ ዐለ ልኢንሳን አንድ ሰው ላይ ሐቅ እየተምታታበት መቸገር፣ ሐታ ላ ዩመይዘ በይነ አልሐቂ ወልባጢል ሐቅና ባጢሉን የማይለይበት ላይ እስከሚደርስ ድረስ አንዳንዴ ሐቅና ባጢሉ ይሄ አሁን ብዙ ጊዜ ሽርክ ውስጥ ያሉ ሰዎች ላይ ይከሰታል። በጥመት ላይ ያሉ ዑለማዎች ይመጡና ምን ይሏቸዋል? በጥመት ላይ ያሉ ነው ያሉ፣ ዓሊም ሳይሆን ጥመት ላይ ነው ያለው፣ ሽርክ ላይ ነው ራሱ ያለው። ምን ይለዋል? ተስቢሩ ዐላ አሊሃቲኩም፣ በዚህ አሁን ባላችሁበት ላይ በአማልክቶቻችሁ ላይ ጽኑ እንደሚሉት የድሮዎቹ እነዚያ የመካ ሙሽሪኮች፣ እሱም ምን ይለዋል? አንተ ያለህበት ሐቅ ነው። የትኛውም ናሱህ ሰው፣ የትኛውም መልካም የሚያስብ ሰው፣ የትኛውም መካሪ ሰው፣ ዓሊም የሆነ ሰው ቢናገር እንዳትሰማ ይለዋል። የዚህ ጊዜ ይሄ አላዋቂ የሆነ ሰው ምንድን ነው የሚያስበው? ይኸው ዓሊም የሆነው ሰው እየነገረኝ ነው፣ እየመከረኝ ነው። ምን እያለኝ ነው? የዚህ አይነት ዲንን የሚያጠፉ ሰዎችን ተጠንቀቅ እያለኝ ነው። ይሄ ከባዱ ፈተና ወይም በተለያየ ነገር ነው። በቢድዓም ዙሪያ ይሆናል፣ በማዕሲያም ዙሪያ ይሆናል፣ በሙሐረማ ዙሪያ ሹቡሃ ወድቆባቸው በሹቡሃ ምክንያት ወንጀል የሚሰሩ አሉ። በሹቡሃ ምክንያት ቢድዓ የሚሰሩ አሉ። በሹቡሃ ምክንያት ሽርክ ውስጥ የሚዘፈቁ አሉ። ይህ አደገኛ ሐቅና ባጢል እየተመሳሰለበት ማለት ነው። ፈየዚለ ሰውየው የዚህን ጊዜ ምን ይሆናል? ይሳሳታል። ወየህለክ ሀላክ ውስጥ ይገባል። ይሄ ሹቡሃ ይባላል። ውዥንብር አንደኛው ፊትና ይሄ። ሁለተኛው ሸሃዋት ነው። ሸሃዋት የሚባለው ቢአን የኩነ ዐንደ ልኢንሳኒ ተምይዙን ወዕልም፣ አንድ ሰው ዘንዳ መነጠል አለው፣ ይነጠላል፣ ነገሮችን ያውቃል፣ ወዕልም እውቀትም አለው። ላኪን ነገር ግን ዐንደሁ ሱኡ ኢራዳ እሱ ዘንድ መጥፎ ፍላጎት አለ። መጨፈር ደስ ይለዋል፣ መጠጣት ደስ ይለዋል፣ ሐራም ነገር መስራት ደስ ይለዋል። ምን አለ ማለት ነው? የእውቀት አለመኖር ሳይሆን የተግባር ላይ መንሸራተት፣ ሸህዋ ስሜታዊነት። ፊትነቱ ነሳራ አሉ የክርስቲያኖቹ ፈተና የነሳሮቹ መሰለን من باب الشبهات ከሽቡሃት በኩል፣ ወፊትነቱ اليهود የይሁዶቹ ፈተና ደግሞ من باب الشهوات። ዞሮ ዞሮ ሁለቱም አደጋ ነው። ሸህዋም የት ይወስዳል? አንዳንዴ ሹብሃ ላይ ይጥላል። ሰውየው መጀመሪያ ከመስጊድ ሲወጣ አወጣጡ በሴት ተለክፎ ሊሆን ይችላል። አሁን የሴት ፈተና ምንድነው ከተባለ የሹብሃ አይደለም። ሐቅና ባጢሉ ተሳስቶ ነው አንድ ሰው ሴት ላይ የሚወድቀው። ሐቅና ባጢሉ ለይቶ አቶት ላ አቶት አይደለም፣ ስሜት ወስዶ እዛ ላይ ይጥላል። ከዛ በኋላ እዛ ሲጨማለቅ ዝሙቱ ምኑም እንግዲህ ሁሉም ሲሆን ቀልቡ እየተደፈነ ይመጣል። ቀልቡ እየተደፈነ ሲመጣ አሁን አኸራ መጠራጠር ይጀምራል። እውነት ነው ግን ይላል። አሁን ባለፈው እዛ የምንሰግድ የነበረው ዱዓም ስናደርግ አላህ ጠብቀን ስንል ግን አሁን አላህ ይቀጣኝ ነው? እውነት ነው። አሁን እንግዲህ ምን እያለ መጣ ማለት ነው? እየጀገነ ሄደ። ወዴት ተቀየረ ነገሩ? ከዛ ከሻህዋ ጀምሮ ነገሩን እየጠመዘዘ ወደ ሹብሃ እየመጣበት ነው። አኽራው ላይ ተጠራጠረ። አኽራው ላይ መጠራጠር ይጀምራል። እዛ መጀመሪያ እንግዲህ ሲጀማምረው የዛ ጊዜ ሐራም መሆኑን አውቃለሁ ዱዓ አድርግልኝ ነው የሚለው ሲገባ መጀመሪያ ሲገባ። አሁን ግን ምን ማለት ይጀምራል? እናንተ ሰግዳችሁ የት ደረሳችሁ? አሁን ይሄ የምን ውጤት ነው? የሹብሃው ውጤት ነው። ገባና ሻህዋው አይደለም እንደዚህ የሚያለው ሹብሃው በአኺራ መጠራጠር ጀምሯል ማለት ነው። እያለ እያለ ግልጽ የሆነውን ኩፍር መናገር ይጀምራል። ግልጽ ኩፍር ማለት ይሄ ነው። በቃ ከዚህም ውጪ ግልጽ ኩፍር የለም በመሰረቱ። ይህንኑ መናገር ይጀምራል። ስለዚህ ሻህዋ ከባድ ነው ያ አኺ፣ ሻህዋ ከባድ ነው። እንደ ቀላል የሚታይ አይደለም ማለት ነው። ያው ነው፣ ይሄም እዛው ነው የሚጠራው።
ሹብሃት የሚባለው ሐቅና ባጢል ተመሳስሎበት ነው። ሰውዬው ለዲን መልፋት ይፈልጋል። ለምሳሌ አንዳንዱ ሰው ዲን ነው ጥሩ ነው እያሉ ሰዎች ወዳልሆነ አቅጣጫ ይዘውት ይሄዳሉ። ከዛ በኋላ ምን ይሉታል? ጥሩ ሰዎች እንደው ና እናስቀራህ፣ ና እንደው ጥሩ የሆነን ዲን ታውቃለህ፣ ዲን ማለት ይሄ ነው ተብሎ ሲባል አይ እናንተማ የዲን ጠላቶች ናቸው፣ እኔ እኮ በቃ እነ እከሌ ነግረውኛል ምን መሆኑን፣ ይሄ አሁን ያለሁበት ነገር እውነት መሆኑን ነግረውኛል። እናንተ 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 እናንተ። አይ ይሄ ሰው ደግሞ በምን ላይ ነው አሁን የወደቀው? ውዥንብር ነው፣ ሻህዋ ሹቡሃ ነው፣ ሹቡሃ ነው። በዚህ የተነሳ ምን ላይ ሊወድቅ ይችላል? እንደዚህ ሹቡሃ ላይ ሆኖ ማለት ነው ሽርክ ላይ ሊጥሉት ይችላሉ። መጥፎ ሰዎች ቢድዓ ላይ ሊጥሉት ይችላሉ። የተለያየ ወንጀል ላይ ሊጥሉት ይችላሉ። ሪባን ሐላል ነው ብሎ ሊበላ ይችላል። ሐላል ነው ምን ጥለውበት? ሹብሃ ጥለውበት ማለት ነው። ሪባ የሚባለው የጃሂልያ ጊዜ የነበረው ነው ይሉታል። አንዳንዶቹ እኮ ይላሉ ዛሬም ላይ ማለት ሪባ የሚባለው በጃሂልያ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሳይላኩ በፊት ሰዎች ብር እየሰጡ እንደዚህ አንተ ተስማምተህበትማ ዛሬ ያለው አንተን የሆነ ከችግር ለማውጣት ቤት እንድትገዛ መኪና እንድትገዛ ይሄ ችግር ምናምን እንዳይነካ ቤተሰብህ እንድትቀይር ይሄ አሁን ሪባ ነው፣ ምን ነው ጉዳቱ እያሉ ይሉታል። ትክክል ይላል። ሐላል ነው ይበላል ብሎ ይበላል ሪባ ገባናል። ይሄ አሁን ሐላል ነው ብሎ የበላው ሰው ከባድ ቅጣት ነው ያለው። እዚህ ላይ የጣሉት ግን ማን ናቸው? ያው እንደዚሁ የፊትና ፈጣሪዎች ናቸው። ስለዚህ ፊትና ሁለት አይነት ነው አሁን ባልነው ማለት ነው። لأنهم علموا الحق وخالفوا። ለማንኛውም የይሁዶቹ ሐቅን አውቀው ስለካለፉት እነዚህ የሸሃዋት ነው ይባላል። هكذا الإنسان የሰው ልጅ እንደዚህ ነው። ወለያዙ ቢላህ አላህ ይጠብቀና። قد يفتن في دينه በዲኑ ይፈተናል። فيلتبس عليه الحق ሐቅ ይምታታበታል። وقد يفتن في دينه በዲኑ ተፈትኖ አሁንም ደግሞ فلا يريد الحق ሐቅ ላይፈልግ ይችላል። ይባላል ሐቁን ያውቀዋል ግን አይፈልገው። አይፈልገው ማለት ምንድነው ያለበት ማለት ነው? ሰውየው ሸሃዋት ወይ እሱን ሴት አታሉታል፣ ወይ ደግሞ ዱንያ አታሉታል፣ ወይ ደግሞ ስልጣን አታሉታል። ሸሃዋት የምንላቸው እነዚህ ናቸው። ሸሃዋት የምንላቸው እነዚህ። والممات له فتنتان የዱንያውን እንግዲህ የህይወቱን ጨረስን። አሁን የሞት ፊትና የሚባለው والممات ሞት የሚባለው ሁለት ፈተና ነው። አንደኛ قبل الموت፣ ሁለተኛ بعد الموت ከሞት በኋላ። الفتنة قبل الموت ከሞት በፊት ያለው ፈተና የሞት ፈተና የሚባለው ከሞት በፊት ያለ የሞት ፈተና የሚባላል። እሱም أن الإنسان إذا حضره أجله አንድ ሰው አጀሉ ሲደርስ جاءه الشيطان ሸይጣን ይመጣና وأورد عليه الشبهات ውዥንብር ይጥልበታል። መጥቶ መጨረሻ ላይ ማለት ነው አላህ ይጠብቀን። ይሄ ነው ከባዱ በጣም አስጊው ነገር። እዛ እሱ የሞት ጣር ውስጥ ገብቶ ሸይጣን ምን ያደርገዋል? አሁን ዲን አልኢስላም ትክክል ነው ይለዋል። ይሁዳ ሆነህ ሙት ይለዋል። ነሰራ ሆነህ ሙት፣ ሃይማኖት የለም ብለህ ሙት። እሱ ምንም ይበል ብቻ ከዲን እንዲወጣለት ነው የሚፈልገው። ገባን አለም ማንንም ያምልክ ሸይጣን ምን አገባው? ሚሊየን የሚመለክ አለ ዛሬ። ማንንም ያምልክ ሸይጣን እሱ ብቻ የሆነውን ከአላህ ውጪ እንዲወጣ ነው የሚፈልገው። ቤት በኩል ወጣ ምን አገባው እሱ ጀሀነም ላይ ይውደቅለት እንጂ ማለት ነው። حتى ربما سبحان الله يخرج من الدين عند موته ሊሞት ሲል አንድ ሰው ከዲን ሊወጣ ይችላል። ربما ምናልባትም ከዲኑ ሊወጣ ይችላል። ولهذا ينبغي أن نسأل الله دائما حسن الخاتمة ለዚህ ነው ሁል ጊዜ አላህን የኻቲማ ማማር ልንጠይቅ የሚገባው። ربما ምናልባት يعرض الشيطان للشخص ብቅ ይልለታል ሸይጣን للشخص ለአንድ ሰው بصورة أبويه በአባት በእናቱ ሱራ አባቱን መስሎ እናቱን መስሎ ልክ ሊሞት ሲል ይመጣዋል። ገባናል? አባት እናቱን መስሎ أو بصورة أبيه ወይ በአባቱ ሱራ ሆኖ ويقول له ከዛ በኋላ እንግዲህ አባቱ አልሞተም ያ ሰውዬ ገባናል? ግን አባቱ አልመጣም። አሁን ሸይጣን በሱ ሱራ ሆኖ ቁጭ ይልለታል እንደዚህ ወይ አባትየው እኮ እዛው አጠገብ ነው ያለው።
ሸይጣን በዚሁ በአእምሮ ውስጥ ይሳልበታል፣ አባቱ መስሎ ማለት ነው። ከዛ በኋላ ምን ያሳየዋል? ያ ቡነየ ይለዋል፣ ልጄ ሆይ إن دين الإسلام ليس دينا صحيحا፣ ይሄ ዲን አልኢስላም ትክክለኛ ሃይማኖት አይደለም። فإن الصحيح دين اليهودية፣ ትክክለኛው የይሁዶቹ ዲን ነው፣ أو النصرانية ወይም ደግሞ የነሳሮቹ ነው ብሎ ይመክረዋል። فكن يهوديا የሁዲ ሁን፣ أو نصرانيا ወይ ነሳራ ሁን ይለዋል። لا إله إلا الله። والإنسان አንድ ሰው في تلك الحال በዛ ሁኔታ ላይ وقد حضره الموت ሞት ይዞታል። እንግዲህ ሞት ይዞታል። ሞት በቃ ሊጨርሰው ነው ያለው፣ ሊለየው ማለት ነው። ليس عنده التمييز الكامل ሙሉ የሆነ መለየትም አቅም የለውም። فيفتن ይፈተናል። ثم يكون إما يهوديا أو نصرانيا ወይ የሁዲ ወይ ነሳራ ይሆናል። والعياذ بالله አላህ ይጠብቀን። وهذه فتنة عظيمة ትልቅ ፈተና ነው ታዲያ። ما دامت الروح لم تخرج فالأمر خطير جدا። ሩህ እንግዲህ እስካልወጣች ድረስ ከዛ ድረስ ትግል ባለ ለዛ ነው አደጋው ከባድ ነው አሉ። هذه فتنة الموت እቺ ነች የሞት ፊትና የምትባለዋ التي تكون قبل الموت ከሞት በፊት የምትሆነው የሞት ፈተና ማለት እዚህ ሰክራ አካባቢ ያለው እሳቸው አልጠቀሱትም እንጂ እዚህ ጋር የኢማሙ አሕመድ ታሪክ አለ ረሒመሁላህ። ሊሞቱ ሲሉ ኢማሙ አሕመድ መጀመሪያ ቀደም ብሎ ስካር ይዟቸው ነበር። ከዛ ልጃቸው ላኢላሃ ኢለላህ ብሎ ሲላቸው እሳቸው ላ ላ ይላሉ። እንደዚህ ሲሉ ለምንድን ነው እንደዚህ የምትለው አላቸው። ሻል አላቸው መልሶ፣ እኔ ላኢላሃ ኢለላህ እልሃለሁ፣ አንተ ደግሞ ላ ላ ነው የምትለኝ፣ ምንድን ነው አላቸው። እኔ አንተን እኮ እየሰማሁ አልነበረም። ሸይጣን መጥቶ ምን ይለኛል አሉ። يا أحمد كن يهوديا كن نصرانيا፣ ሱብሃንአላህ የሁዲ ሁን እያለ አይሁዳዊነትን ለኔ ያቀርብልኛል፣ ነሳራ ሁን ይለኛል። ያንን የሽርክ የኩፍር መንገድ ነው አልቀበልም አልቀበልም ላ ላ ላ እያልኩኝ ከሱ ጋር ነው የማወራው፣ አንተን አልሰማሁም ማለት። هذا هو الإمام أحمد يا أخي። ተስፋ ቆርጦ ሸይጣን አልተወውም። ኢማሙ አሕመድ ነው እሱ። ኢማሙ አሕመድ هو إمام أهل السنة። سبحان الله። ታዲያ ማን ነው በላእን ማን ነው ፊትናን የሚተማመነው? ኢላ ጃሂል፣ በጣም እንደው ምንም የማያውቅ እንደው ደደብ ካልሆነ ማለት ነው። በጣም በቃ በራሱ የተደነቀ እኔ ጎበዝ ነኝ ብሎ ጅህልና ያጠቃው ካልሆነ በስተቀር ማንም ያምናል። ይሄ አልፊትና التي تكون بعد الموت ከሞት በኋላ የምትሆነው ፊትና ደግሞ هي أن الإنسان يفتن في قبره አንድ ሰው በቀብሩ ይፈተናል። فيأتيه ملكان ሁለት መላኢኮች ይመጣሉ። فيسألانه من ربك وما دينك من نبيك። እንግዲህ የቅድሙ ያሳለፍነው ምንድነው? عذاب القبر ነበር። ይሄ ጥያቄ የቀብሩ ጥያቄ ነው፣ ፈተና ማለት ነው። የቅድሙ عذاب القبርን ጠብቀን ብለናል። ይሄ ግን ፊትናው ራሱ ይሄ ፈተናው እሱን እንዳንዳልጠን ማለት ነው። ፈተናው ከተንዳለጠ ያው ውጤቱም የሆነው ቅጣት ነው እንጂ ሌላ አይሆንም። فيأتيه ملكان ሁለት መላኢኮች ይመጡታል። فيسألانه من ربك وما دينك من نبيك፣ ጌታህ ማን ነው? ዲንህ ምንድን ነው? ማን ነው? ነብይህ ምንድን ነው? ማን ነው? ይጠየቃል። فأما المؤمن ሙእሚን የሆነ ሰው فيقول الله ربي አላህ ነው ጌታዬ ይላል። والإسلام ديني ونبيي محمد እስላም ሃይማኖቴ ነው። ኢስላም ነው እንግዲህ ሃይማኖታችን። ሙስሊም ማለት እስልምናን የተከተለ ሰው ሙስሊም ይባላል። ኢስላም ሃይማኖታችን ነው። ሙሐመድ عليه الصلاة والسلام ነብዬ ናቸው ብሎ ይላል። فينادي مناد من السماء ከሰማይ ተጣሪ ይጣራል። أن صدق عبدي ባሪያዬ እውነት ተናግሯልና فأفرشوه من الجنة ከጀነት አንጥፉለት፣ وألبسوه من الجنة ከጀነት አልብሱ፣ وافتحوا له بابا إلى الجنة። ይህ እንግዲህ ሁላ የሚታይ አይደለም፣ የአኸራ ጉዳይ ነው። ቀብር ከፍተህ ብታየው አታየውም። وافتحوا له بابا إلى الجنة ወደ ጀነት በር አስከፍቱለት ይባላል። ويفسح له في قبره مد البصر የአይን እይታ ያክል በቀብሩ ውስጥ ይሰፋለታል። እሱ ያለው አሁን የቀብር ህይወት ውስጥ ነው። በማህፀን ውስጥ ያለ ልጅ ለምን አልሞተም ይባላል? ለምን መኖር ካለበት እንደኛ ነው መኖር ያለበት ይባላል። እሱም የኖረው እንዴት ነው? እዛው ማህፀን ውስጥ የሚኖረውን አይነት የማህፀኑን ዓለም ነው አይደለም? ቀብር ውስጥም ያለው የቀብርን ዓለም ነው የሚኖረው። ከዛ በፊት እንግዲህ ህይወት ያለው ነገር ባይሆን ኖሮ አላህ Subhanahu Wa Ta'ala እንደዚህ ባላደረገው አይደለም። ከዚህ በፊትም አላህ Subhanahu Wa Ta'ala በአባቱ ጀርባ ላይ እኮ አቆይቶታል። እሱ እንደዚህ እያለ ነው መርሐላ በመርሐላ እያለፈ መጥቶ አላህ ብቻ ለዚህ አብቅቶታል ማለት ነው። ይህንን ሩህ አያ والبسوا من الجنة وافتحوا له بابا إلى الجنة ويفسح له في قبره مد البصر። የአይን መድ ማለት አይን እንደዚህ ተዘርግቶ ተከፍቶ አይን ተከፍቶ የሚታየው ያክል ይሰፋለታል። فيأتيه من روح الجنة ከጀነት ረውሕ ይመጣለታል መልካም ነገር ወነዒሚሃ ከጀነት ጸጋ ما يسر به የሚደሰትበት حتى يقول እስከሚል ድረስ رب أقم الساعة حتى أرجع إلى أهلي ጌታዬ ሆይ ቅያማን አቁመው እኔ ጀነት ውስጥ ወዳሉት አህሎቼ እንድመለስ ዘንድ ይላል። لأنه يرى أن هناك نعيما أشد በሚያየው እንግዲህ እንደዚህ ተከፍቶለት በሚያየው በራፍ ምን እያየ ስለሆነ ከዚህ አሁን ካለበት ኒዕማ ከባድ ኒዕማ እያየ ስለሆነ وهو نعيم الجنة التي فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر እሷ ውስጥ አይን አይተው የማታውቀው ጆሮ ሰምተው የማታውቀው በሰው ልጅ ልቦና ውስጥ ደግሞ ተከስቶ የማያውቅ ነገር እየተመለከተ ስለሆነ ወደዚህ። አማ ገይሩ المسلم ከሙስሊም ውጭ ያለው ከልሙርታብ ተጠራጣሪ የመሰለ ሙናፊቅ መጥቶም ይሰግዳል፣ ነገር ግን አኺራ ላይ ይጠራጠራል። አለ የለም ብቻ እንስገደው ይላል። ከልሙርታብ والكافر ካፊር የሆነው ሰው فيقول إذا سئل ها ها لا أدري ها ها ይላል لا أدري አላውቅም። سمعت الناس يقولون شيئا ሰዎችን የሆነ ነገር ሲሉ ሰምቻለሁ እኔ فقلته አብሬ ተቀላቅዬ ብየዋለሁ ብሎ ይላል። አይጠቅምማ ታዲያ ተቀላቅሎ ማለት ነው ከልብ ሲሆን ነው እንጂ መቼ ሰው ብሏል ብሎ ማለት መቼ ይጠቅማል? لأن الإيمان لم يدخل إلى قلبه ቀልቡ ላይ አልገባም ኢማን ወለዒያዙ ቢላህ አላህ ይጠብቀን። ሰሚዐ ሰማ በጆሮ فقال بدون إيمان ያለ ኢማን ሰዎች የሚሉትን ነገር ተቀላቅሏል። فيضرب ይመታል بمرزبة በመመቻ መዶሻ ነገር መመቻ من حديد ከብረት የሆነ فيصيح صيحة ጩኸትን ይጮሃል يسمعها كل شيء ሁሉ ነገር የሚሰማት እቺ ጩኸት إلا الإنسان የሰው ልጅ ሲቀር። ويضيق عليه قبره ቀብሩ ላይ ይጠበብበታል حتى تختلف أضلاعه የጎን አጥንቶቹ እስከሚኻለፉ እንደዛ። ويقول ይላል رب لا تقم الساعة ጌታዬ ሆይ ቅያማን አታቁማት ይላል። አታቁማት ለምን? ገና ከፊት ለፊቱ ምን እያየ ነው? ጀሀነም እያየ ነው። نعوذ بالله ጭራሽ ባስ ውስጥ ልግባ እንዴ አታቁምብኝ እሺ ይላል። لأنه يعلم أن وراء هذا العذاب ስለሚያውቅ ምን أن وراء أن أمامه ከዚህ ቅጣት ፊት ምን ስላለ ነው? ወደፊት ደግሞ عذاب ስላለ أن وراء هذا العذاب ما هو أعظم ከዚህ የተለቀ وأشد منه ከዚህ የበረታ ቅጣት እንዳለ ስለሚያውቅ هذه فتنة الممات ይሄ ነው ምን የሚባለው የሞት ፊትና የሚባለው። ስለዚህም አንድ ሰው ይኸው አዑዙ ቢላህ ብሎ ከምን አላህን ተጠበቀ? من عذاب جهنم እንደገና ደግሞ من عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ከመሲሕ الدجال ፈተና የሚባለው المسيح الدجال መሲሕ الدجال የሚባለው ሁለት መሲሖች አሉ። እንግዲህ አንደኛው መሲሕ የአላህ Subhanahu Wa Ta'ala ወዳጅ ነው። አንደኛው ደግሞ የአላህ ጠላት ነው። المسيح ዒሳ መሲሕ ይባላል። المسيح الدجالም መሲሕ ይባላል። ሁለቱም በስም ደረጃ መሲሕ ይባላል። ነገር ግን መሲህ ዒሳ መሲህ የተባለበት ምክንያትና ይሄኛው መሲህ የተባለበት ይለያይ። ይሄኛው መሲህ የተባለበት ምክንያት የቀኝ አይኑ መምሱህ ስለሆነ፣ የታበሰ ስለሆነ፣ የጠፋ ስለሆነ ቢማና ይሄ ነው። ሁለተኛ ደግሞ ደጃል መሲህ የተባለበት ከመስህ ነው የተያዘው እኮ ሁለቱ። መስህ ማለት ማበስ ማለት ነው። መስህ አለል ኹፈይን እንላለን፣ ጫማ ላይ ማበስ። አልሙሂም መሲህ የተባለው አይኑ ስለታበሰ አንደኛ ስለጠፋ፣ ሁለተኛ የማይረግጠው ሀገር የለም። ወላ ኢትዮጵያ ትላለህ ወላ የሚገባው የት ነው? መካና መዲና ብቻ ነው። በመላኢካ ቁጥጥር ስር ይሆናል። የዛ ጊዜ መካና መዲና አይረግጥም። ከዛ ውጭ ያለው ዓለሙን በአጠቃላይ በአንዴ ያዳርሰዋል፣ መስሕ ያደርገዋል። ስለዚህ ምን ተባለ? አልመሲህ ተባለ። ይሄ ዒሳ ዓለይሂ ሰላቱ ወሰላም አልመሲህ የተባለው لأنه كان يمسح فيبرئ الأكمه والأبرص بإذن الله እያበሰ በአላህ ስብሓነሁ ወተዓላ ፈቃድ የታወሩ ሰዎችን የእሱ ተአምር የነበረው አላህ የሰጠው ምንድነው? ቢስሚላህ ብሎ ሲያብሳቸው አይናቸው ይከፈታል። የማይሰሙ የነበሩትም እንደዚሁ ይሰማሉ። ሞተው የነበሩትንም እንደዚሁ በአላህ ፈቃድ አላህ አስነስቶለታል። ለማንኛውም የእሱ ሙዕጂዛ የተያያዘው ከመስህ ጋር ከማበስ ጋር ስለነበረ ምን ተባለ? መሲህ ተባለ። ይሄ ነው ሁለቱ ይለያያል። ሙሳም እንደዚሁ ነው። ሙሳም ሁለት አይነት አለ። ሙሳ ሳሚሪ መጥፎ፣ ሙሳ ደግሞ ሙሳ ብኑ ዕምራን አለ ሌላ። እና ስም አይደለም ዋናው ሐቂቃው ነው ብቻ። ስምማ ቢሆን ኖሮ ተመሳሰለ ስምህ ተብሎ ይቀጡ ነበረ። ስም አይደለም ዋናው። ለማንኛውም ስሙ ራሱ ይሄ አወጣጡ ይለያያል ማለት ነው አነሳሱ። አልመሲህ አደጃል፣ አደጃል የሚባለው እንግዲህ ደጃል ማለት ውሸት ነው። ደጃል ማለት በጣም ውሸታም ማለት ነው። መጨረሻ አንድ ሰው በጣም ከባባድ ውሸት መዋሸት ሲጀምር ምን ይባላል? ደጃል ይባላል። በጣም ከባድ ውሸታም ነው ለማለት ነው። ደጃል እንግዲህ ደጃል የተባለው ለምንድን ነው? ምን ዋሽቶ ነው ሲባል ከማንም የበለጠ እኔ አላህ ነኝ ብሎ መዋሸቱ ይሄ ከውሸት ሁላ ከባድ ውሸት ነው። ሁወ ረጁሉን። ታዲያ ደጃል ሲባል የሆነ ሸይጣን ወይ ደግሞ የሆነ እንደው አውሬ እንዳይመስለን ማለት ነው። ከእንስሳ ወይም ደግሞ ከጂኒ አይደለም የሚፈጠረው። ሁወ ረጁል ሰው ነው፣ ሰው ነው። የብዓቱሁ አላሁ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ ይቀሰቅሰዋል። ፊ አኺር ዘማን አኺረ ዘማን ላይ ይቀሰቅሰዋል ማለት አላህ አኺረ ዘማን ላይ ያወጣዋል ከሚወጣበት። ሶሒህ ሙስሊም ባለ ባህር ውስጥ አግኝተውት የሆኑ ሰሓቦች እንደዚህ ብሎ የሚያወራ አለ። እነ ሼኽ ዑሰይሚን ሐዲሱን ضعيف ነው ይላሉ፣ አይቀበሉም። አልሙሂም እሱ ይወጣል አኺረ ዘማን በሚለው ሁሉም የተስማማበት ጉዳይ ነው። ግን ደግሞ ፊ ሶሒህ ሙስሊም ውስጥ ያለው ሐዲስ ሌሎች ዑለሞች እንዳሉት ተቀባይነት ያለው ነው። በባህር ውስጥ አለ የሚለውም እንደዚህ የሰበተ ነው በሐዲስ ማለት። ይሄን ደጃልን ታዲያ መፍራት የሙእሚን ጸባይ ነው። ገባን አይደለም? ፈርቶ ምን ማድረግ መጠንቀቅ ማለት ነው። ለዚህ ነው ይሄው ፈርተነው ምን እናደርጋለን? የአላህ ጠብቀን እንላለን። ወሚን ፊትነቲ መሲሒ አደጃል። ፊትናን ልክ እንደ እሳት ራት መሆን አያስፈልግም ማለት ነው። ፊትናን ከኋላ መራቅ ነው እንጂ እንደዚህ እየመጣ ሰው አንድ ሰው ሽርኩ ጋር እየደረሰ ይመለሳል። ይጎዳኝ ይሆን እንዴ አላህ እንትን አይልም። ኸምሯንም ሞከር ያደርጋታል። የዛም ደግሞ ሐራም ነው ይሄ የተባለውን ሞከር ሞከር እያደረገ ይሞክራል። እዛ ላይ ሊሞት ይችላል። እዛው ላይ አላህ ኻቲማውን ሊያደርግ ይችላል። አደጋ ነው። ፊትና አልፊትነቱ ቱጅተነብ ላ ቱጅተለብ። ፊትና ይራቃል እንጂ ፊትና ለማምጣት አይጣርም። አሁን የተለያየ የሆነ ፊትና እንደዛ ነው። ይሄ ብጥብጥ አለ አይደል? ውዝግብ ምናምን ኺላፍ ደስ የሚለው ሰው አለ። የሆነ ነገር ቢመጣና ይላል ይህንን ነገር እንደዚህ ተወጥቼው ባየው ደስ ይለኛል። አላህ ጠብቀኝ ነው የሚባለው እንጂ ፊትና في آخر الزمان እሺ አኺር ዘማን ላይ አላህ ያወጣዋል። አለ ይሄን ደጃል يدعي أنه رب يدعي ይሞግታል أنه رب እሱ ጌታ መሆኑ ويجعل الله سبحانه وتعالى على يديه አላህ ደግሞ በእጆቹ ላይ ምን ያደርጋል? من الأمور ከነገሮች ያደርጋል ما تحصل به الفتنة الكبرى ትላልቅ ፊትና የሚከሰትበት። አንዳንዱ እኮ ቄስ ሆኖ እኮ በባህር ላይ የሚሄድልህ አለ።
እግዚአብሔር ሲወደኝ ነኝ ይላል። ባህር ላይ ይሄዳል እንደዚህ ነው እያቋረጠው ውሃውን አይንህ እያየ ነው እንግዲህ አልሄደም እንዳትል እያየህ ነው። ሁለት አንድ ነው የሚሆነው። አንደኛ ወይ አይንህ ላይ ሲህር ሰርቷል አንድ፣ ወይ ደግሞ አይንህ ላይ አይደለም በሐቂቃ ሲህር ሰርቷል። በሐቂቃ ሁሌ የሚሄድበት ማለት ነው። አንዳንዴ እንደዚህ አለ በሐቂቃ አለ ጅኒዎች ምኖች በሐቂቃ ሰውየው ይሄዳል ማለት ነው። ገባናል? በሐቂቃ ይሄዳል። ሲህር ሁለት አይነት አለው። አንደኛው ተኺል ነው፣ ሁለተኛው ሐቂቃ ስለሆነ ማለት ነው። ተኺል የሚባለው ለከ ነብዩላህ ሙሳ ዓለይሂ ሰላቱ ወሰላም አይናቸው ላይ እባብ እንደሆነባቸው ማለት ነው። ያው እዛ ጋር እኮ ላልተሰራበት ሰው እንጨትና እንትን ነው ያስታውቃል። ለሳቸው ግን እባብ ነው የሆነባቸው። ልክ እንደዚህ ተኺልም ይባላል። እየተመሳሰለብህ ማለት ነው። አንተ አእምሮ ላይ ነው እየሆነ ያለው እንጂ በሐቂቃ አልሆነም። በሐቂቃ ደግሞ ይሆናል። ከዚህ ሄዶ ከዚህ አሁን ሲነሳ እንትን ሲነሳ ልታየው ትችላለህ። ተኺሉ ከሆነ ግን ደግሞ መካ ሄጃለሁ ብሎ ቢል አሁን ከዚህ ሲነሳ አይተሃል። እዚህ ተሰትሮብህ ከሆነ እዛ መካ ያሉ ሰዎች መጥተዋል፣ እስቲ ይሄ ሰውዬ ይሄዳለሁ ብሏል ብለህ ብትደውል ምንድን ነው የሚለው? የለም ነው የሚለው። ይሄ ምኑ ነው? ተኺሉ ነው። ዝም ብሎ አይንህ ላይ ነው ማለት ነው የተሰራው። ከዚህ ግን ሄዶ ቀጥታ እዛ ደረሰ፣ መካ ደረሰ፣ ወይም ደግሞ የሆነ ቦታ ደረሰና እዛ ደውለህ አረጋግጥ መጥቷል። አዎ እያየ ነው። ይሄስ ምንድነው? ሐቂቃ ሲህር ነው። ገባናል? ቀጥታ እውነተኛው ሲህር ነው ማለት ነው። ይሄም አለ። ለዛ ነው ተኺሊ ብቻ ሳይሆን አንዳንዴ ሐቂቃ ስለሚሆን ሰውን ይገላል አይደለም እንዴ? ማመሳሰል ብቻ አይደለም ማለት ነው። ሰውየው ጤናው እንደታወከ አመሳስሎበት ብቻ ሳይሆን ገደለው። አሁን ሐቂቃ ሲህር እንደዚህ የሚባል አለ። እንግዲህ እንዲህም አለ ማለት ነው። አላህ ይጠብቀን። አልሙሂም እንግዲህ ወይ ሲህር ነው በሁለቱም አይነቱ፣ ወይ በማመሳሰል ወይ ደግሞ ሐቂቃው ሲህር ራሱ። ሌላው ደግሞ ከሲህር ውጪ ከዚህ ካልሆነ የሚሆነው ምንድነው? አላህ Subhanahu Wa Ta'ala ልክ ለደጃል እንደሚሰጠው አይነት ቢጤ በአንዳንድ ሰዎች እጅም እንደዚሁ ለፈተና ይሰጣቸዋል። ለፈተና ምን ይደረጋል? ሲህርም ሳይሰራ ያለሁበት ነገር እውነት ነው ብሎ እሱ ጸንቶ ለሰዎች መፈተኛ እንዲሆነው አላህ ይሄንን ያደርግለታል። ባህር ላይ መሄድ ቁም ነገር ስላልሆነ ማለት ነው። አላህ ያገራለታል ባህሩ ላይ እንዲሄድ። ታዲያ ለተከታዩ ምን ይመስላል? ይሄው እውነት ባይሆን ኖሮ እናውቀዋለን፣ እሱ ሲህር አይሰራም። አንዳንዶቹ እንደሚሉት ሲህር አይሰራም እናውቀዋለን፣ እውነት ባይሆን ኖሮ እንዴት ያገራለት ነበር? ይፈተኑበታል። ለዛ ነው ፊርዓውን ማታ ማታ ሲህር አይሰራም። ፊርዓውን ያው በሲህሩ እኮ ያምንበታል፣ ይሄድበታል በተወሰነ መልኩ። ነገር ግን እሱ ችሎ የሚሰራ አይደለም። ያው ሳሂሮች አሉት። ግን ማታ ማታ ዱዓ ያደርጋል። አታዋርደኝ ይላል አላህ፣ አግራልኝ። ሱብሃንአላህ። ይሄንን ብሎ መጥቶ ዙፋን ላይ ይቀመጣል። ይዝነብ ይላል፣ ይዘንባል። ፊትናውን አያችሁ? ይዝነብ ብለናል። አሁን እሱ ልክ እንዳዛዥ ሆኖ ማለት ነው። እሱ አነ ረቡኩም ልአዕላ ብሏል። ይዝነብ ብለናል ሲል ይዘንባል። ለሰው ምንድን ነው ይሄው? ሱብሃንአላህ ደጃል እኮ ነው ፊርዓውን እኮ ደጃል እኮ ነው። ትንሹ ነው እንጂ ማለት ነው። ገና ትልቁ ደግሞ ይመጣል። የደጃሉ ሁላ ኩብራው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ደጃሎች ብዙ እንደሆኑ እኮ ተናግረዋል። ደጃሉነ 30 አሏቸው እኮ በአንድ ሐዲስ ነው። 30 የሆኑ ደጃሎች ደግሞ ይመጣሉ ገና ምን የሚሉ ነብይ ነን የሚሉ ብለውም የተናገሯቸው አሉ። ደጃል ትልቁ ያ ኩብራው ነው እንግዲህ የሚጠበቀው ማለት ነው። ለዛ ነው ምን አለ እዚህ ላይ ይኸው ኪታቡ ላይ على يديه من الأمور ما تحصل به الفتنة الكبرى። አላህ Subhanahu Wa Ta'ala በእጁ ላይ ያደርጋል ምንን ከነገሮች ትልቅ ፊትና የሚከሰትበት። حتى إنه يأتي إلى القوم فيدعوه حتى ድረስ ያው إنه እሱ يأتي إلى القوم ወደ ሆኑ ሰዎች ይመጣና فيدعوهم ዳዕዋ ያደርግላቸዋል። ዳዕዋ ማለት ወደ ጥሪ ያደርግላቸዋል ወደ ራሱ። فإذا استجابوا له ልክ እሺ ብለው ሲቀበሉት የሱን ጌትነት ሲያረጋግጡ أمر السماء فأمطرت ሰማዕን ያዝና ይዝነብ ሲል ብቻ ነው ይንጋጋል። እንዳለ ደመና ነው መዝነብ ይጀምራል። አላሁ አክበር። ወአመረ አልአርض ፈአንበተት መሬትን የሚያዝና ታበቅላለች። ወየእቲ ኢለ አልቀውሚ ፈየድዑሁም ወደ ሆኑ ሰዎች ደግሞ ይመጣል። ተውሂድ ያለበት ሰፈር አካባቢ ይመጣና ፈየድዑሁም እኔን ተከተሉ እኔን አምልኩ ብሎ ይጣራል። ፈየርዱነ ዳዕወተሁ አንቀበልም ብለው ዳዕዋውን ይመልሱበታል፣ ጥሪውን ይመልሱበታል። የዚህ ጊዜ ፈዩስቢሑነ ሙምሒሊን ፈዩስቢሑነ ያነጋሉ፣ ሙምሒሊን መሬታቸው የደረቀ እንዳለ ይሄ የምታየው ለምለሙ ተቀይሮ አመድ ሆኖ፣ ሙምሒል ማለት የመጨረሻ ድርቅ ያጠቃው መሬት ነው። እንደዛ ሆኖ ያነጋሉ። ከትንሽ ጊዜ በኋላ እንደዛ ይሆናል መሬታቸው። ወልዒያዙ ቢላህ አላህ ይጠብቀን። እንግዲህ ፈተናው ከባድ ነው። ይኸው ሱብሃንአላህ። ለይሰ ዐንደሁም ማ ውሃ የላቸውም እነዚህ ሰዎች፣ ወላ ነባት የሚበቅል ነገር የለም። ያለ ምን ቀሩ? የሚበላ የለም የሚጠጣ የለም። በዚህ ይቀራሉ። ወሀዚህ الفتنة العظيمة እቺ ነች የምትባለው ከባድ ፈተና ይሆን። ዩፍተተኑ ቢሃ በዚህ ይፈተናል። ኡመሙን ላ ያዕለሙሁም ኢላላህ አላህ እንጂ ማንም የማያውቃቸው ብዙ ህዝቦች በዚህ ይፈተናሉ። ወየንጁ ሚንሃ አልሙእሚን ሙእሚን ነጃ ይወጣል። ሙወሒድ የሆነ በተውሂዱ ጠንካራ የሆነ በዚህ አይነት ዝም ብሎ ተልካሻ ነገር ምንም አይል ማለት ነው የማይደናበር። ሊአነሁ ቀድ ኩቲበ በይነ ዐይነይህ በዚህ በደጃል አይኖች ውስጥ ተጽፏልና፣ በአይኖቹ ማለት በዚህና በዚህ በአይኑና በአይኑ መሃል በግንባሩ ላይ ምን የሚል ተጽፏልና ካፊር የሚል ጽሁፍ አለ። ቢሑሩፍ ሙቀጣዓ ባይሆን የተጻፈው በተቆራረጠ ፊደል ነው። ካፍ ለብቻው፣ ፋ ለብቻው፣ ራ ለብቻው ካፋራ ተጽፎበታል ብለዋል። ካፊር የሚል ይህንን የቅረውሃ ኩሉ ሙእሚንን ሁሉም ሙእሚን ይቀረዋል። አልቃሪኡ ኩሉ ሙእሚንን እሺ አልቃሪ እንበል አንዴ ኩሉ ሙእሚንን አልቃሪኢ ወገይሪ አልቃሪ ቃሪ የሆነውም ከቃሪ ውጭ ያለው ቃሪ የሆነው ማለት አንባቢ የሆነው ማንበብ የሚችል እማያነበውም ሙእሚን ያነባል። ይህንን ይሄ ለየት ያለ ነገር ስለሆነ ወያዕማ ዐንሃ ከሷ ደግሞ ይታወርበታል። ኩሉ ፋጅር ፋጅር የሆነ ባጠቃላይ ሰዋውን ካነ ቃሪአን ይህ ሰው አንባቢም ይሁን አው ገይረ ቃሪእ አንባቢ የማይሆን ይሰተርበታል። ፈየቀዑ ፊ ፊትነቲሂ ወልዒያዙ ቢላህ አላህ ይጠብቀን። የፈለገ አረብኛ ቢያቀላጥፍ ፊትናው ላይ ይወድቃል። ወየተኺዙሁ ረበን ሚን ዱኒላህ ከአላህ ውጪ ጌታ አድርጎ ይዘዋል። ወመዐሁ ጀነቱን ወመዐሁ ናር ይሄ ደጃል የሚባለው ከሱ ጋር ጀነት አለ፣ ከሱ ጋር እሳት አለ። ላኪን ነገር ግን አልጀነቱ ናር ጀነት ብሎ የሚላት እሳት ነች፣ ወናሩ ጀነት እሳት ደግሞ ብሎ የሚለው እንደ ጀነት ነው። አላህ እንግዲህ ምን ያደርግለታል ማለት ነው? እሱ ጀሀነም ነው ማስገባችሁ ብሎ በሱ የከፈሩ ሰዎችን እያነሳ ይሄ ደጃል ወደ ጀሀነም ብሎ ወደሚለው ወደ ቅጣቱ ይወረውራቸው። እዛ ሲወረውራቸው አላህ ለነሱ ጀነት ያደርግላቸው። በሱ ደግሞ ያመኑትን ሰዎች እያነሳ የሱ ጀነቴ ብሎ ወደሚለው ይከታቸዋል። እነዛን ደግሞ አላህ አዛብ ያደርግባቸው። ኩሉ هذا من الفتنة التي يريدها الله عز وجل። ይሄ እንግዲህ አላህ Subhanahu Wa Ta'ala بحكمته የሚፈልገው በሱ እንግዲህ በሕክማው አላህ Subhanahu Wa Ta'ala ፈልጎታል እንዲከሰት ይሄ ፊትና። ويبقى هذا المسيح الدجال في الأرض 40 يوما። ይሄ መሲሕ الدجال በመሬት ላይ 40 ቀን ይቆያል። اليوم الأول كسنة የአንደኛው የመጀመሪያ ቀን የመጣበት ቀን አንደኛው ቀን ርዝመቱ እንደ አንድ አመት ይሆናል። በጣም ሰፊ ቀን ነው። አንድ አመት ይሆናል። እንግዲህ አመት ማለት 12 شهرا 12 ወር ማለት ነው። 12 ወር ይቆያል። ቀኑ ሳይመሽ ፀሐይ ወጥታ ሳትጠልቅ አንድ አመት ያልፋል። ፊትናው ከባድ አይደለም እንዴ? ለዛ ነው እንዴት ነው የሚሰገደው ብለው እኮ ሰሃቦቹ ጠይቀዋል ነብዩ ሰለላሁ ዐለይሂ ወሰለም። ትመጥናላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ትመጥናላችሁ ማለት አሁን በዛ ጊዜ እኛ ዙሁር ትንሽ አሁን ቆይተን ነው አይደለም እንሰግድ የነበረው እያላችሁ ዙሁር ትሰግዳላችሁ። የአመት ሰላት ያለ ፀሐይ ምልክት ነው የሚሰገደው። ፀሐዩማ ያማ ብትጠብቅ ኖሮ በ6 ወር ልሰግድ ነበር ማለት ነው አንድ ዙሁር። ገና ፀሐዩ ለመዘወል ስንት ይቀረዋል? 6 ወር። ከዘዋል በኋላ 6 ወር ወደዛ እስከሚሄድ ይሄ ትልቅ ፊትና ነው። ወሳኒ ሁለተኛው ቀን ደግሞ ከሻህሪን እንደ አንድ ወር ይቆያል። የአላህ ስራ። ሶስተኛው ቀን ደግሞ ከኡስቡዕ እንደ 8 ቀን እንደ አንድ ሳምንት ማለት እንደ አንድ ሳምንት ይቆያል። ወበቅየቱል አያም ሌላው የተቀረው ቀን ከሳኢሪ አያሚና እንደ ሌላው የኛ ቀናት ይሆናል። እንግዲህ እነዚህ ቀናቶች ስንደምራቸው በእንትን ማምጣት እንችላለን። ያኛውን አመት የሆነውን ወር የሆነውን በዛም በአመትም ማስቀመጥ ይቻላል ማለት ነው። በምን አመትም አለ 40 ቀን እንበለው እንጂ አንዱ ቀን አመት የሆነበት ጊዜ ስላለ ማለት ነው። በማንኛውም 40 ቀን ይቆያል። አንዱ ቀን እንደ አንድ አመት ነው። ሌላኛው ቀን ደግሞ ልክ እንደ አንድ ወር ነው። ሌላኛው ቀን እንደ አንድ ሳምንት ነው። አንድ ሳምንት ነው። ሌላኛው ቀናቶች ደግሞ ልክ እንደ ሌላው ንጹህ ቀናቶች ዛሬ ላይ እንዳሉት ቀናቶች ይሆናል። ተመልሶ ይስተካከል። هذا المسيح ይህ መሲህ بعد أن يبقى ከቀረ በኋላ على الأرض በመሬት ላይ 40 يوما 40 ቀን على الوصف الذي ذكره النبي صلى الله عليه وسلم ነብዩ صلى الله عليه وسلم በገለጹት መልክ ማለት ሰዎችን እየፈተነ ينزل عيسى ابن مريم ዒሳ ብኑ መርየም ይወርዳል عليه الصلاة والسلام كيف من السماء ከሰማይ አላህ መጀመሪያ بل رفعه الله إليه ይልቁኑ አላህ ወደሱ አንስቶታል ብሏል። መሲሕን አልገደሉትም፣ አልሰቀሉትም። ይህንን አልመሲሕን አላህ ያወርደዋል። ሁለቱ መሲሖች ይገናኛሉ። መሲሑ الحق مع المسيح الباطل فيقتل هذا المسيح الدجال فيقتل ይገላል فيقتل عيسى هذا المسيح الدجال ይህንን መሲሕ الدجالን ይገለዋል። وينزل عيسى ዒሳ ይወርዳል حكما በወረደ ጊዜ ታዲያ የዛ ጊዜ የሚወርደው እንዴት ሆኖ ነው? حكما ዳኛ ሆኖ عدلا ፍትሃዊ የሆነ ዳኛ لا يقبل إلا الإسلام أو القتل እስልምናና ግድያን እንጂ አይቀበልም። من لم يسلم قتله ያልሰለመን ይገላል። ይሄ የዛ ጊዜ የነብዩ ሸሪዓ ይሆናል ማለት ነው። እሱ የዛ ጊዜ ከዛ በኋላ የነብዩ ሸሪዓ ምንድነው የሚሆነው ማለት ነው? እስላምና ቀትል እንጂ እኮ እሱ የራሱ ሸርዕ የለውም። ገባን አለ ሲመጣ የሚያስተዳድረው በማን ነው? በነብዩ ሰለላሁ ዐለይሂ ወሰለም ሸሪዓ። የነብዩ ሰለላሁ ዐለይሂ ወሰለም ሸሪዓ ደግሞ የዛ ጊዜ እሱ ሲመጣ ምን ተፈቀደለት? የዳዑል ጂዝያ ጂዝያን ይተዋል። ጂዝያ አይቀበልም። ዝም ብሎ ሰዎች እንዲሰልሙ ወይም ደግሞ ያ እንዲሆን ይደረጋል። በጊዜው ያለው ያ ስለሆነ ጠበቡ። ዛሬ ላይስ ከተባለ እስልምና አለ፣ ቀትል አለ፣ ጂዝያ አለ፣ ሁሉም አለ። ثم يدعو لنفسه بما أحب من خيري الدنيا والآخرة من خير الدنيا ነው ያለው የእናንተ። ثم يدعو ከዛ ዱዓ ያደርጋል لنفسه አንድ ሰው ለራሱ بما أحب። ይሄ አሁን ገብቷችኋል አይደል? አበቃን። ስለምን አራቱን ነገሮች ተዓውዝ እዚህ ተሸሁድ ላይ አራቱን ነገሮች ተዓውዝ ስለማድረግ አበቃን። ከዚህ በኋላ እንግዲህ لنفسه ለራሱ ዱዓ ማድረግ ይችላል አንድ ሰው አዑዙ ቢላህ ብሎ ከነዚህ ከአራት ነገሮች አላህን ጠብቀኝ ብሎ ካለ በኋላ ቢማ አሐበ በወደደው ነገር ሚን ኸይሪ ዱንያ ከዱንያ ጥቅምና ወልአኺራ ከአኺራ ጥቅም ኢንሻአላህ። ይሄ አልኢርሻድ የሚለው የሼክ ፈውዛን ኪታብ ላይ የቂያማ ቀን ምልክቶች በሚል በሰፊ ነው የተናገሩት። እዛ ላይ ኢንሻአላህ ትቀሩታላችሁ። ስለ ደጃል ያለውም ማለት ይሄ ደጃል መሲህን ገና እንዳየው አላህ እንግዲህ ጥሎበት ሩዕብ ይለቅበታል። ገና እንዳየው መሟሟት ይጀምራል ይላል። ልክ ውሃ ውስጥ የሆነን ጨው ውሃ ውስጥ ብታረገው እየሟሟ እየሟሟ እንደሚሄደው ልክ ዒሳን ሲያያቸው ይሟሟል፣ ሰውነቱ እንዳለ እየቀለጠ ይሄዳል። ከዛ የቀረውን አንገቱን ይሉታል፣ ያኸትምለታል። ثم يدعو لنفسه بما أحب من خير الدنيا والآخرة ነገር ግን ይኸውላችሁ ፊትና አሁን እሳቸው ደጃልን አላህ Subhanahu Wa Ta'ala እሳቸው እንዲገሉት አድርጓል። ስለሚችሉት ነው ፊትናውን የተዳፈሩት፣ ፊት ለፊት ሄዱ። ገባናል። ፊትና ሁል ጊዜ ይህንን ቃይዳ ያዙ። ፊት ለፊት ማጥፋት የምችሉት ከሆነ እሳትም እኮ ማጥፋት የምችለው ከሆነ ነው የምትሄደው። የሚያጠፋ ከሆነ እየተጋጋመ መጥቶ አጠገብህ ደርሷል። አጠፋለሁ ብለህ ስትል ልጠፋ ነው። የዚህ ጊዜ ምን የምታደርገው? መሸሽ። አሁንም እሳቸውም ይሄንን ፊትና ማጥፋት ስለሚችሉ ምን አድርገዋል? ደጃል ጋር ሄደው ገለውታል። ስለሚችሉ ከዚህ በኋላ ምን ይመጣባቸዋል? እሳቸውን ራሱ የሚያሸሽ ያእጁጅና ማእጁጅ ይመጣል። ያእጁጅና ማእጁጅ ግልብጥ ብሎ ነው እንደ ውሃ እየፈሰሰ የሚመጣው። ወሁም ሚን ኩል ሐደብ የንሲሉን ነው የሚለው አላህ። ከየጋራው እንደ ውሃ ይፈሳሉ። ይሄ ሲመጣ አሁን ሰይፍ ይዘው ሊሄዱ ነው። አላሁ አክበር። ወደ ተራራ ነው የሚወጡት እሳቸው ሸሽ ገበራላ። ፊትናም እንደዚህ ነው ይወላቸው። ከእያንዳንዱ ነገር እኮ የምንማረው ነገር አለ። ፊትና የምናጠፋው ከሆነ መግባት ነው። የምናጠፋው ከሆነ ጭራሽ ራሳችንን የሚያጠፋን ከሆነ ዞሮ መሸሽ መሸሽ ነው። ማጥፋት እስከተቻለ ድረስ ነው የምትጋፈጠው ማለት ነው። እዛ ነው አላህ Subhanahu Wa Ta'ala ባሮችን ወደ ተራራ ሰብስብ ይለዋል ዒሳ። ከዛ ይሰበስብና ተራራ ላይ አሁን እነዚህ ምንም የምትችላቸው አይደለም። ያጁጅና ማጁጅ ማለት በጣም የተረገሙ ኸልቆች ናቸው። በቃ ዝም ብሎ ዱዓ ማድረግ ነው። ያ አላህ እነዚህን ሰዎች አጥፋ። ከዛ አላህ Subhanahu Wa Ta'ala ነገፍ ይለቅባቸዋል። በእነዚህ ላይ ደግሞ ነገፍ ማለት ነቀርሳ ነው። ይለቅባቸዋል። ሁሉም መልቅ ይላል። ይሄ ያጁጅና ማጁጅ የሚባለው ጥንቡ መሬትን ይሞላታል። ጥንቡ የነሱ ይሄ ጥንባቸው ራሱ ሰውነታቸው። የዛ ጊዜ አላህ Subhanahu Wa Ta'ala ትላልቅ የሆኑ አዕዋፍ ይልክላቸውና ለነዚህ ለነ ዒሳ አላህ አዝኖላቸው ይህንን ጥንብ እየለቀሙ ባህር ላይ ይሰበስቡት። ጥንቡን እየለቀሙ ማለት ነው። ከዛ አላህ ከእንደገና መሬትን እጥፍ ያደርጋታል። ዝናብ ከባድ ዝናብ ይዘንባል። የዛ ጊዜ ፈየዑዱ በረከቱል አርዲ ባለፈው ያልነው የመሬቱ በረከት ይመለሳል። አሁን ዛሬ ስንዴዋ ሄዳ ሄዳ ደቃ ምንድነው ብያችኋለሁ። ያችን እኮ ጤፍ ልታክም ብያችኋለሁ። ስንዴዋ ማለት የዛ ጊዜ ደግሞ ተመልሳ ትልቅ ትሆናለች፣ ታድጋለች። ሱብሃንአላህ። رواه النسائي ነሳኢ ያወርቶታል من حديث أبي هريرة رضي الله عنه። ይሄንን እንግዲህ ምን የሚለውን ከዛ በኋላ ይሄንን ተዓውዙን ሲጨርስ ምን ያደርጋል? ከዱንያም ከአኺራት የሚፈልገውን ይጠይቅ አላህ የሚፈልገውን። ፈድዑ الله بما شئت አሉ፣ በፈለግከው ነገር ዱዓ አድርግ። لأن مجرد الدعاء ዱዓ ራሱ ይሄ ዱዓ የሚባለው ዒባዳ ነውና كما قال تعالى አላህ እንዳለው وقال ربكم ጌታችሁ አለ ادعوني ለምኑኝ أستجب لكم እቀበላችኋለሁ። إن الذين يستكبرون እነዛ የሚኮሩ عن عبادتي እኔን ከማምለክ سيدخلون ይገባሉ جهنم ጀሃነምን داخرين ሲዋረዱ ይገባሉ። ይኸውላችሁ እንግዲህ ከኩፍር አይነቱ አንዱ ምንድነው? እዚህ ላይ كفر الاستكبار የሚባላል የኩራት ኩፍር የሚባላል። ራሱ የሸይጣን ኩፍር ምንድነው? أبى واستكبر እኮ ነው። የኢባእና የኩራት እምቢተኝነትና የኩራት። አንድ ሰው ዲንን ከመከተል እኔ ምንም ሀጃ የለኝም ይሄ ዲን የምትለው ብዙ አያሳስበኝም ማለት ስለ ዲን ስታወራ ብዙ አያሳስበኝም። ይሄ ኩራት ነው አይደል እንዴ? ዲን ላይ ከኮራ ኩፍር እኮ ነው ይሄ። ሱብሃንአላህ ኩፍር ነው። ቅድም ያልኩት ለዛ ነው ሰፊ ነው የምልህ። ለማንኛውም እዚህ ጋር አላህ Subhanahu Wa Ta'ala አሁን يستكبرون ብሎ ገለጿቸው። ሐታ ዱዓም የተው ሰዎችን ዱዓ ማለት እንግዲህ ዋናው ዱዓ መተው ምንድነው? ሰላት መተው ነው። አንድ ሰው ዝም ብሎ እጁን እያነሳ ረብ ፍልኝ ምናምን ቢል እንኳን ሰላት የማይሰግድ ከሆነ ዱዓ ትቷል። ትልቁ ዋናው የነቢያቱ ዱዓ ምን ስለነበረ? ሰላት። ያንን እንግዲህ የተው ሰው አደጋ ላይ ወድቋል ማለት ነው። إن الذين يستكبرون عن عبادتي ሰላት ከመስገድና ሰላት ውስጥ ዱዓ ከማድረግ መተው። ይሄ ለዚህ ነው ደሊል ያመጡት እሳቸው። عن عبادتي سيدخلون جهنم داخرين ተዋራጅ ሆነው እነሱ እንደኮሩት ተዋርደው ጀሃነም ይገባሉ። አላህ ሰዎችን የሚቀጣው የቂያማ ቀን በተቃራኒ ነው ይባላል። በተቃራኒ ማለት እነሱ ክብር ፈልገው ሲሆን አላህ ውርደት ይባላል። ክብር ፈልጎ የሄደውን አላህ ውርደት ይቀየርበታል። ልክ እንደዚህ ወኢን ሻአ ከፈለገ ደዓ ሊዋሊደይህ ለወላጆቹ ዱዓ ያደርጋል። ፊል ፈሪضة በፈርዱ ሰላት ወፊ ናፊለቲ በሱናም ሰላት አይደን በድጋሚ ወየድዑ ቋንቋውን አረብኛውን አያውቀውም አንድ ሰው እንዴት ብሎ ከተባለ የሚያውቃትን ይበል። رب اغفر لي መሰለኝ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار መሰለኝ የመሳሰለ ይበል። አይ ይህንንም አልችልም፣ አንዳንድ ነገሮችንም ዱዓዎችንም መያዝ አልችልም የሚል ከሆነ እስከሚችል ድረስ በአማርኛው ዱዓ ያድርግ። እዛው ሰላት ውስጥ በአማርኛውም ቢሆን ዱዓ ያድርግ። ሰላቱን አያጠፋውም። አላህ ነው እየለመነ ያለው። ወፊ ናፊለቲ አይደን በሱናውም በዛው በሱናው ሰላትም ቢሆን ዱዓ ያድርግ ይሆን ፈርዱም ላይ ናፊላውም ላይ። ወየድዑ ዱዓ ያደርጋል ሊመን አሐበ ለወደደው፣ ለወደደው ማለት ለፈለገለት من المسلمين ከሙስሊሞች ውስጥ أيضا በድጋሚ روى البخاري ቡኻሪ አውርቷል من حديث ابن مسعود رضي الله عنه ثم يتخير من الدعاء ከዛ ከዱዓ ይመርጣል أعجبه إليه ይላል ወደሱ ጥሩ ብሎ የሚለውን فيدعو ዱዓ ያደርጋል ይላል። وفي بعض النسخ ثم ليتخير የሚላል ከዛ ይምረጥና ያደርግ የሚላል። رواه مسلم بلفظ ሙስሊም ደግሞ አውርቶታል እንዲህ በሚል ثم ليتخير بعد من المسألة ما شاء የፈለገውን ከመስአላ ይምረጥና أو ما أحب ወይ የወደደውን ዱዓ ያድርግ ይላል። رواه أبو داود። ويصح ይሆናል أن يدعو بشيء يتعلق بالدنيا ከዱንያ ጋር ተያያዥነት ያለውን ዱዓ ቢያደርግ ይቻላል። እሱ ዝም ብሎ ስለ ዱንያ አያድርግ እንጂ እየቀላቀለ ስለ ዱንያውም ዱዓ ቢያደርግ ችግር የለውም። ዝም ብሎ የዱንያውን ብቻ የሚያተኩር ከሆነ አኸራው ላይ ምን የለውም ማለት ነው፣ اهتمام የለውም። ያ ከሆነ ያስወቅሳል። አማ ለአኸራውም እንዳደረገው ለዱንያውም የሚያደርግ ከሆነ ይሄ ችግር የለውም። ፈየቁሉ ይላል ይኸው አመጡለት እንደው اللهم ارزقني زوجة صالحة ያ አላህ ሳሊሕ የሆነችን ባለቤት ስጠኝ ረዝቀኝ ይበል። ይሄ እንግዲህ ሳሊሕ የሚባለው በምንድን ነው? ዋናው ዲን ነው። ዋናው ዲን ነው። ዲን ከሌለ ሰላህ የለም። ዋናው ዲን ነው። ሌላው ደግሞ وأصلحنا له زوجه እንደሚለው የነቢዩላህ ዘከርያ ባለቤት አትወልድም ነበረ፣ ባለቤቱንም አስተካከልንለት ይላል አላህ። ሰላህ ነው ማለት ነው። መውለድ መቻሏ፣ ህመም ምናምን ካለባት ያም ዞር እንዲልላት መሆኑ ያ ሁላ ሳሊሕነት ነው። አላህ Subhanahu Wa Ta'ala ልጅ እንኳን ሲሰጣቸው ፈለማ አታሁማ ሳሊሐን ሳሊሕን በሰጣቸው ጊዜ ሳሊሕ ማለት ስሙ ሳሊሕ አይደለም፣ ስሙ ሳይሆን አካሉ ሳሊሕ የሆነ አካሉ ጥሩ የሆነ። ስለዚህም ዘውጀተን ሳሊሐተን ሲባል አእምሮዋ ሳሊሕ የሆነ ልቧ ሳሊሕ የሆነ ክፉ ማታስብ ንፉግ ያልሆነች ሰው ማትጠራጠር እንደዚህ ስትሆን ነው ሳሊሕ የሚባለው። ገባና ዝም ብላ እንደው የምትጠራጠር ከሆነ ተጠራጣሪ ከሆነች ወይ አእምሮዋ ላይ ችግር አለባት፣ ነቅስ አለባት። መጀመሪያም ናቅስ ናቸው፣ አሁን ደግሞ እሷ አንቀስ ሆነች፣ ጭራሽ ባሰ ነገሩ። ይሄ ከሆነ አስቸጋሪ ነው። ሳሊሐ ማለት እንግዲህ በአእምሮዋም በሰል ያለች ማለት ነው። በአካሏም ንጹህ የሆነች ዘውጀተን ጀሚለተን አለ። ኧረ እየመጣብን ይሄ ነገር። አው ዘውጀተን ወይም ባለቤትን አለ ጀሚለተን። ይሄ ጀሚላ የሚለው ከቁንጅና ጋር የተያያዘ ነው። ቆንጆ የሆነች ማለት ነው። አላህ ይስጣችሁ ለሁላችሁ። አው ወይ ደግሞ አላሁመ ርዙቅኒ ዳራን ዋሲዐተን ይላል። ሰፊ የሆነን ቤት ስጠኝ ብሎ ዱዓ ያደርጋል። ጠባብ ቤት ያው ሰውን ያጠባልና ነው። አው ሰያረተን ወይ ደግሞ ሐታ አንድ ሰው እንኳ ሰደቃ ላድርግ ቢል እኮ ጠባብ ቤት እኮ መጥፎ ነው። ሰው በሰው ላይ ደርቦ ሰደቃ ሊያደርግ ነው ማለት ነው። ጠባብ ቤት መጥፎ ነው። አላህ ይስጠን። ሰፋ ያለው ይሻላል። ዞሮ ዞሮ ሰፋ ያለው ሲባል በሁሉ ነገር ታዲያ ሰፋ ያለው የሚባለው እንዴት ነው? ከሁሉ ሰፋ የሚያደርገው ዲኑ ነው። ዲኑ ከገባ ሰፋ ያደርገዋል። አንደኛ። ሁለተኛ ደግሞ መሬቱ ራሱ ሰፋ ያለ ማለት ነው። ግቢው ሰፋ ያለ ልጆችን የሚያጫውት ዞር ብለህ ልጅህን ስታየው እዛ እሳት ውስጥ ሊገባ እንደዚህ ሰላት ራሱ እኮ ያወሳውሳል። አላሁ አክበር ብሎ አንድ ሰው አሁን ይሄ ልጅ እሳት ውስጥ ሊወድቅ ይሆን ከጥበቱ የተነሳ ከቤቱ ጥበት የተነሳ ወይ ከአልጋ ወጥቶ ከቤት ጥበት ማለት ነው። ቤቱ ሰፋ ያለ ቢሆንስ ልጅ እንደፈለገ ይጫወታል። ምን ይላል? ያው የቤቱም ጥበት አንድ ራሱን የቻለ ችግር ነው። ዞሮ ዞሮ ቤቱ ጥበቱ ዋናው ዲን ነው ያልኳችሁ ምንድነው? ዲኑ ካለ ደግሞ ጠባቡን ቤት ለአንድ ሰው ይሰፋዋል። ዲኑ ካለ ሰፋ ይላል። ያ እንዳለ ሆኖ ያው ከተጨመረ አላህ Subhanahu Wa Ta'ala የእሱን ኸይር ከጨመረልን ይሄ ትልቅ ነገር ነው። ذلك فضل الله يؤتيه من يشاء ጥሩ ነው ማለት ነው። أو دارا واسعة أو سيارة ወይ ደግሞ መኪና نظيفة አለ ንጹህ የሆነችን ጥሩ የሆነች መኪና አላህ እንዲሰጠው ዱዓ ቢያደርግ ይህም ችግር የለውም። اللهم ارزقني سيارة نظيفة ብሎ ቢል ማለት ነው ችግር የለውም። أو ما أشبه ذلك የመሳሰለው لأن الرسول صلى الله عليه وسلم رسول صلى الله عليه وسلم ናቸውና قال في حديث ابن مسعود رضي الله عنه ثم يتخير من الدعاء ከዛ ከዱዓ እንግዲህ ይመርጣል أعجبه إليه ወደሱ ደስ ያለውን فيدعو ዱዓ ያደርጋል። والإنسان አንድ ሰው مفتقر إلى ربه ወደ አላህ ወደ ጌታው ከጃይ ነው። في حوائج دينه وحوائج دنياه የዲኑም ሐጃ ላይ የዱንያውም ሐጃ ላይ አላህ ካልደረሰለት ማን ይደርስለታል? ለዱንያውም ቢሆን ለዲኑ ብቻም ሳይሆን ለዱንያውም አላህ ካልደረሰለት ማን አለው? ያ አላህ ለዛ አላህ ይጠይቃል። فيما يحتاجه من أمر الدين في أمر الدين በዲን ጉዳይ የሚፈልገው ነው። وفيما يحتاجه في أمر الدنيا አላህን ይጠይቃል። ومن قال من أهل العلم ከዑለማዎች ያለው ሰው ደግሞ إنه لا يدعو ዱዓ እኮ አያደርግም بأمر يتعلق بالدنيا ያሉ አሉ። በዱንያ ጋር ተያያዥነት ያለውን ዱዓ ሰላት ውስጥ አይቻልም ብለው ያሉ አሉ። ይሄ فقوله ضعيف ንግግራቸው ደካማ ነው፣ ተቀባይነት የለውም። እነዚህ ዑለማዎች እነሱን አይደለም ضعيف ያለው ገብቷችኋል? ንግግሩ ደካማ ነው። لأنه يخالف عموم قول الرسول عليه الصلاة والسلام في حديث ابن مسعود በዓብዱላህ ብን መስዑድ ሐዲስ ውስጥ ረሱሉ ሰለላሁ ዐለይሂ ወሰለም የተናገሩትን ዓም የሆነ ጥቅል የሆነ ነገር ይቃረናልና የእነዚህ ሰዎች ንግግር። حين ذكر التشهد ረሱሉ ሰለላሁ ዐለይሂ ወሰለም በዓብዱላህ ብን መስዑድ ሐዲስ ውስጥ ተሸሁድን ባነሱ ጊዜ ምንድን ነው ያሉት? ثم يتخير من الدعاء أعجبه ذا إليه ወደሱ ደስ ያለውን ዱዓ የምረጥና ነው ያሉት አይደለም እንዴ? ስለዚህ ሰውየው ደስ ያለው ምን ሆነ? አፊያ የለውም፣ አፊያ መጠየቅ፣ ቤተሰቡ አፊያ እያጣ ነው፣ እሱም መጠየቅ፣ ወይ ደግሞ የተለያየ ችግር አለበት ያንን መጠየቅ። أعجبه إليه ወደሱ ደስ ያለውን ያንሳና فيدعو ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህም لكن الأولى በላጩ كما سبق እንዳለፈው أن يحافظ على الدعاء الوارد ዋሪድ የሆነው ዱዓ ላይ መጠባበቅ ነው። فإذا أحب أن يزيد መጨመር ከፈለገ فيدعو بما يشاء فلا حرج عليه ምንም ችግር የለውም ይጨምራል። በላጩ ምንድነው? ዋሪዱ ማለት ከሸርዕ በኩል የመጣውን ዱዓ ማድረግ ነው። በዛ ቦታ ላይ አብሶ ለምሳሌ أعوذ بالله من عذاب في القبر ومن عذاب في النار የሚለውን ይሄንን አራቱን ተዓውዝ ሳያደርግ አንድ ሰው ተቻኮለና ተሸሁድ ልክ እንደጨረሰ اللهم ارزقني زوجة صالحة أو اللهم ارزقني سيارة نظيفة አለ። ቀደም እንዳልነው ይሄ ችኮላ ነው። እንግዲህ ማለት ያለበት የትኛው ነው? በዛ ዋሪዱ ላይ መጀመሪያ ዋሪዱን የመጣውን ማለት ነው። የመጣውን ካለ በኋላ ያንን ጨርሶ ነው ወደ ሌላው መሄድ ያለበት። እሺ وينبغي للإنسان ለአንድ ሰው ይገባል إذا أحب إذا كان يحب أن يدعو الله عز وجل አላህን سبحانه وتعالى ዱዓ ማድረግ ከፈለገ أن يجعل دعاءه قبل أن يسلم السلام عليكم ورحمة الله السلام عليكم ورحمة الله ሳይል በፊት ከዚህ ከሰላምታው በፊት ምን ማድረግ? ዱዓ ማድረግ። ምን ጨርሶ? ይሄ ተዓውዙን ከጨረሰ በኋላ قبل أن يسلم بعد أن يكمل التشهد ተሸሁድ ከጨረሰ በኋላ وما أمر به النبي صلى الله عليه وسلم من التعوذ ነብዩ صلى الله عليه وسلم ያዘዙበትን ተዓውዝ ካበቃ በኋላ ምን ያደርጋል? ዱዓ ያደርጋል። ኢማሙ السلام عليكم ካለ በኋላ ነው? لا لا لا፣ ኢማሙ السلام عليكم ካለማ السلام عليكم ተከትለው በቃ ሰዓት የለም ከዛ በኋላ ይባላል። ነገር ግን ሱና ሰላት ላይ ወይ ረዘም ያለ ኢማሙ ሰዓት ሰጠ፣ ከተዓውዙም በላይ ቆየ፣ እሱም ሌላ ዱዓ እያደረገ ይሆናል። አንተ ምን ታደርጋለህ? ትጨምራለህ አንተ የራስህን ከምን በፊት? ሰላም አለይኩም ሳይባል በፊት። ይኸው እንግዲህ አንዳንድ ሰዎች ሱና ሰላት ከሰገዱ በኋላ እጃቸውን እንደዚህ ያነሳሉ። ግን ማድረግ የነበረባቸው ምን ነበረ? እዛው ሳይሰላመቱ በፊት እጃቸውን ሳያነሱ እዛው ችግር የለውም። ይሄ የራሱ አንድ አደብ ነው። እጁን እንደዚህ አድርጎ ሳይሰላመት በፊት ሰላም አለይኩም ሳይሉ በፊት እዛው ሱናው ሰላት ላይ እዛ ነበር ዱዓ ማድረግ የነበረባቸው። ይመጣላቸው። وبذلك በዚህ نعرف እናውቃለን أن ما اعتاده كثير من الناس اليوم ዛሬ ብዙ ሰዎች የለመዱት ነገር كلما سلم من التطوع ከሱና ሰላት አሰላሙ አለይኩም ባሉ ቁጥር ذهب يدعو الله عز وجل አላህን ለመለመን ይሄዳሉ። حتى يجعله من الأمور الراتبة ራቲባ ከሆኑ ነገሮች እስካደረጉት ድረስ። ራቲባ ማለት ተከትሎ ወዲያው ነው ሁሌ ተከትሎ የሚመጣ፣ ከሱናው ተከትሎ ሁሌ የሚመጣ። ሱና ከሰገዱ በኋላ እንደዚህ አይደለም ይሉት። ይሄ ማለት ተከትሎ የሚመጣ ነገር አድርገውታል። ኸይርሽ ወሱነን አላዚማ ከዚህ ጋር የማይላቀቅ ሁሌ ከዚህ ከሶላቷ ጋር የተያያዘ ላዚም የሆነ ሱና አድርገዋታል። فهذا أمر لا دليل عليه ይሄ ደሊል የሌለው ነገር ነው። ሁሌ ከሱና በኋላ ምን ዱዓ ማንሳት፣ እጅ ማንሳት። ይሄ እንግዲህ በጀማዓ የሚደረገው ከሆነ በጀማዓ የሚደረገው ከዚህ በፊት አሳልፈናል። እሱ ቢድዓ ነው፣ አኸተምንለት። ከጀማዓ ሶላት በኋላ አንዳንድ መስጂድ ላይ የምታዩት ማለት ነው። ኢማም ዱዓ ያደርጋል፣ ከዛ በኋላ ማእሙም ይቀበላል። ይሄ ቢድዓ ነው፣ የለም የለም፣ መሆን የለበትም። هذا أمر لا دليل عليه። ይሄኛው የትኛው ነው ከተባለ ይሄኛው ለብቻው ነው። ለብቻውም ሆኖ አንድ ሰው ልክ ሰላት ባበቃ ቁጥር እጅ ማንሳትና ዱዓ ማድረግ ይሄ ነው። ወሱነቱ ሱናው ከነብዩ የመጣው ሱናው ነው አይደለም መተግበር ትልቅ ደረጃ ያስገኛል ያልነው ከዚህ በፊት እንዳየነው ማለት ሱናው ጃአት መጥቷል ቢዱዓይ ቀብለ ሰላም ከሰላምታው በፊት ዱዓ በማድረግ ሳይወጣ በፊት እዛው ሰላት ውስጥ እያለ እዛ ጋር ነበር ማድረግ ያለበት። فالدعاء بعد الصلاة ከሰላት በኋላ የሚደረገው ዱዓ ፈሪዳም ይሁን بعد الصلاة الفريضة ወይም ደግሞ أو النافلة غير مشروع ከፈርድም ሰላት ይሁን ከሱና ሰላት በኋላ ዱዓ ሁሉ ጊዜ እንደዚህ ማዘውተር غير مشروع ነው። እንደውም ቢድዓ ነው የሚሉት አንዳንዶች። غير مشروع ብቻ ሳይሆን ቢድዓ ነው። ሁሌ ሰውየው ምንም ያደርግ ከሆነ ልክ ሰላት እንዳበቃ እንዲህ የሚያነሳ ከሆነ من البدع ነው። والأفضل በላጩ أن يكون دعاؤك قبل السلام ዱዓህ መቼ ይሁን ይላሉ? قبل السلام ይሁን። وروي عن النبي صلى الله عليه وسلم ከነብዩ صلى الله عليه وسلم ተወርቷል። ይሄ እንግዲህ የወላችሁ ዱዓም ቢድዓ ነው ይባላል እንዴ? ዱዓ አንድ ሰው በፈለገው ጊዜ ዱዓ ማድረግ ይችላል። ግን ሰላቱን አስመልክቶ ከሰላት ጋር ሁሌ እያያያዘው ይሄ ልክ ሰላት እንደጨረሰ ቶሎ ዱዓ እንደዚህ ማንሳት ይሄን ነው ያልነው። ገባችሁ? ይሄኛው ቦታው ከነብዩ ሰለላሁ ዐለይሂ ወሰለም የተወረሰው ይሄ ስላልሆነ ከሰላት በኋላ ይመጣል የተወረሰው። ወሩያ عن النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም ተወርቷል أنه سئل እሳቸው እንደተጠየቁ أي الدعاء أسمع ከአላህ ዘንድ ተቀባይነት የሚያገኘው ዱዓ የትኛው ነው? أسمع ማለት ከአላህ ዘንድ ይበልጥ ተቀባይነት የሚያገኘው። قال جوف الليل الآخر جوف الليل الآخر ማለት የመጨረሻው ሌሊት መሃል ላይ የሚደረገው። የመጨረሻው ሌሊት ስንል ሌሊቱን የመጀመሪያና የሁለተኛ ብለን ከከፈልነው ወደ ሁለት ቦታ ከከፈልነው እንደው ወደ ስንት ነው ሊመጣልን የሚችለው? እንደው ሌሊቱን ከ12 ሰዓት እናንሳና እስከ 12 ሰዓት ይሄዳል እንበል ወይ እስከ 11 ሰዓት 5 ሰዓት ከምናምን 5 ሰዓት ከምናምን 5 ተኩል ይሆናል። እንግዲህ ይሄ ጀውፍ ሌሊት አለ የሌሊቱ ጀውፍ ሆነ። አሁን ደግሞ የፈለግነው ምንድነው? አልአኺር የመጨረሻውን ነው። የሌሊቱን ሁለት ቦታ ካደረግነው በኋላ የመጨረሻውን መሀል ነው የፈለግነው። የመጨረሻው መሀሉ ወደ 8 ሰዓት ነው የሚሆነው ወይ 8 ከምናምን። ይሄንን ጀውፈ ሌይል አኺር የሌሊቱ የመጨረሻው ሌሊት እንበል፣ የመጨረሻው ሌሊት ጀውፍ መሃል ማለት ነው። የመጨረሻው ሌሊት መሃል ላይ የሚደረገው ዱዓ ነው። የመጨረሻው ሌሊት አለ። የመጨረሻው ሌሊት ስንል ከመጀመሪያው ሌሊት እየነጠልን ነው ጉዳዩ። ደግሞ ምን እያልን ነው? የመጨረሻው ሌሊትን ብቻ ሳይሆን የመጨረሻው ሌሊት ጀውፍ እያልን ነው መሃል። የመጨረሻው ሌሊት ሁለት ቦታ አድርገን ነው መሃሉ ማለት ነው። የመጨረሻው ሌሊት ሁለት ቦታ ከፈል ነው። ከዛ መሃሉ ወደ 8 ሰዓት ከምናምን ይሆናል። ከ8 ሰዓት ኸይር። እሺ፣ በዛ ጊዜ የሚደረግ ዱዓ አስማዕ ነው፣ ወደ አላህ በጣም የሚሰማ ነው። ወዱቡረ ሰለዋት المكتوبات የሚላለን ከመክቱባ ከሆኑ ግዴታ ከሆኑ ሰላቶች ጀርባ የሚደረገውም አለ። ይህ አድባር ሰለዋት المكتوبة ምንድን ነው? አድባር ሰለዋት ከሰላት ጀርባ ሲባል ምንድን ነው ከተባለ هل هي التي بعدها أو هي آخر الصلاة ሰላት ካለቀ በኋላ ማለት ነው ወይስ የሰላቱ የመጨረሻ ክፍል ላይ ማለት ነው ከተባለ اختلف في ذلك أهل العلم ዑለማዎቹ እዚህ ጋር የተለያዩት። والصحيح أن المراد آخر الصلاة እንጂ ድቡር الصلاة ማለት ከሰላቱ አልቆ ከተስሊም በኋላ ማለት አይደለም። ድቡር الصلاة ለምሳሌ የአህያው ዱቡር ይባላል። የአህያው ዱቡር ማለት ኋላው ማለት ነው። ከአህያው የመጨረሻው ክፍል ነው የአህያው ዱቡር የተባለው። ልክ እንደዚሁ የሰላቱም ዱቡር አኺሩ ሰላቱ ነው፣ ከሰላት ሳይወጣ። ገባችሁ አይደል? ለዚህ ነው دبر الصلوات المكتوبات ይሄ ነው ብለን የምንለው። ሸይኹል ኢስላም ኢብኑ ተይሚያ አሁን ባልኩት መሰረት ያስቀምጣል። የሒማሩን አንስቶ ማለት ነው። ودليل ذلك የዚህ ማስረጃው ሐዲስ ኢብኑ መስዑድ رضي الله عنه የዓብዱላህ ብን መስዑድ ሐዲስ ነው። أن الرسول صلى الله عليه وسلم لما ذكر التشهد قال ቀደም ብለን ነበር የዓብዱላህ ብን መስዑድ ሐዲስ ላይ ثم ليتخير من الدعاء ما شاء። ይኸው ነብዩ صلى الله عليه وسلم ሐዲሱ አንዱን አንዱ ይፈስራል አይደለም እንዴ? دبر الصلاة መቼ ነው ማለት ነው? قبل التسليم ነው፣ ሰላምታ ሳይወጣ በፊት። فدل ذلك ይህ ይጠቁማል أن دبر الصلاة الذي هو مكان الدعاء የዱዓ ቦታ የተባለው دبر الصلاة هو آخر الصلاة የሰላቱ መጨረሻ ነው። ما كان قبل التسليم አንዳንዴ ቢያደርገው እስከተባለ ችግር የለውም። አንዳንዴ ከስንት አንዴ ቢያደርግ አንድ ሰው ችግር የለውም። ነገር ግን ሁሌ ሙላዘማ አድርጎ ማለት ነው እንደዚህ ማንሳት ከሰላት በኋላ ይሄ ትክክል አይደለም። እሺ አተስሊም ይላል እዚህ ኢንሻአላህ ይላል።